እንደምን ዋላችሁ?
እግዚአብሔር ይመስገን።
ሁልጊዜ ማክሰኞ ማክሰኞ በመጽሐፍ ቅዱስ የሚባለው ሐዋርያዊ ትምህርት ነው። ሐዋርያቶች አዲስ ኪዳንን ወንጌል ባለ 50 ቀን ከጀመሩ በኋላ ወደ 3000 ደቀ መዛሙርቶች ወይም የዳኑ ሰዎችን በሐዋርያት ትምህርት በጸሎትና ምን በመቁረስ እንጀራ በመቁረስ ይተጉ ነበር ይላል። ክርስትና ውስጥ አንዱ የግድ ከመዳን ቀጥሎ ትምህርት ያስፈልጋል። ትምህርት ሶስተኛው ትልቁ office ነው። ከሐዋርያትና ከነቢያት ቀጥሎ የሚገኝ እምነት የሚባለውን ስጦታ ወይም እምነት ሰው እንዲራመድ እምነት ያስፈልገዋል እና እምነት የምንማረው በአስተማሪ አማካኝነት ነው። እንደው ዘመን እየቆየ ያው የምታውቁት ነው። ስልጣኔም በሰውኛው ዓለም እንዳለ መንፈሱም ዓለም የሰለጠነ ነው። ሐሰተኛው መሲህ ሊመጣ ስልጣኔውን በሙሉ ጉልበቱን ሰይጣን እንዳያረገ እግዚአብሔር ዝም ብሎ አይተኛም። ግን ቤተክርስቲያን ከተኛች ችግሩ የእሷ ነው። ስለዚህ እረኛዊ ትምህርቶች በሚል እግዚአብሔር እረኛችን ነው። ኢየሱስ እኔ እውነተኛ ምንድን ነኝ ይላል? እረኛ ነኝ ይላል። ወይም ታላቁ እረኛ እንደሆነ የመጽሐፍ ቅዱስ ይነግረናል። እንዲሁም መንፈስ ቅዱስ የቤተክርስቲያን መሪና አዛዥ በመሆኑም የቤተ መቅደሱ ይቅርታ፣ የቤተ መቅደሱ መሪ በመሆኑ እሱም የመቅደሱ ምንድን ነው? እረኛ ነው። እረኛ ምን ማለት ነው? አንዱ አሰማሪ ነው፣ ያሰማራል፣ መንገድ ያሳያል፣ ወዘተ ወዘተ። ይህንን አሰራር በመጠቀም እስቲ ትምህርት የጀመርነው አለ። ወደዛ ትምህርት ከመግባቴ በፊት እንዳገለግለው የሚፈልገው ቃል አለና እስቲ ቅዱሳን መጽሐፍ ከያዛችሁ እንደው አንድ ከኋላ እወስዳለሁ። ርዕሳችን እንዲሁ አሁን የምንፈልገው ዘፍጥረት ምዕራፍ 17 ቁጥር 1 ምን በሚል ነው? ኪዳን። አንዳንዴ ኪዳን የሚባለው ቃል ብሉይ ኪዳንና ምን ኪዳን፣ አዲስ ኪዳን በሚል ይታወቃል። በመጽሐፍ ቅዱስ ኖህ ከውሃ ከተረፈ በኋላ መስዋዕት አዘጋጀ ይላል እግዚአብሔር። ከንጹህ መስዋዕት እግዚአብሔር ባሸተተ ጊዜ፣ ሽታውን በሚሸተው ጊዜ ሰውን በማጥፋቱ ተጸጸተና ከኖህ ጋር ኪዳን እንደገባለት ይናገራል። እሱም እንዲህ አለ፣ ዝናብ በዘነበና ጓጓታ በሆነ ጊዜ ዳግም የሰው ልጅ በምን አላጠፋም፣ በውሃ አላጠፋም ብሎ ለኖህ ምን ገባለት ይላል? ኪዳን ገባለት። ኪዳኑ ምን ነበር? ዝናብ ሲመጣ ቀስተ ደመና ሰማዩ ላይ ይዘረጋል። ዳግም የሰው ልጅ በምን አይጠፋም? በውሃ። ታዲያ እግዚአብሔር ዓለም አትጠፋም አላለም። የገባት ቃል ኪዳን በነጠላ ነው። ብዙ ጊዜ ክርስትናችን በነጠላ አይደለም፣ ዝም ብሎ በግምት ነው። እግዚአብሔር ያውቃል። እሱ ታላቅ ነው። ትክክል፣ እሱ ታላቅ ነው፣ እግዚአብሔር ያውቃል። ግን እኛም ደግሞ የእሱን ታላቅነት እንድናወጅ፣ የዚህ ሰው እምነት ታላቅ ነው እየተባለ የእግዚአብሔርን ትልቅነት እንድንገልጥ ከእኛም ድርሻ አለ። እሱ ሁሉን ቻይ ነው፣ ምንም ጥያቄ የለውም። ከዛ እዚህ መጽሐፍ ቅዱስ ላይ የእግዚአብሔርን ታላቅነት ያሳወቁ፣ እግዚአብሔር የሚያቅልኝ ይሄ ነው ብለው አምነው ይዘው አሸንፈው ወጥተዋል። ስለዚህ አንዳንድ በዘልማድ የምናረጋቸውን ቋንቋዎች ትተን እዚህ መጽሐፍ ቅዱስ በሚለን ተገኝተን የእግዚአብሔርን ታላቅነት ማሳወቅ የኛ ፋንታ ነው። ሁልጊዜ ሲከብደን ነው እነኝህን ጥቅሶች የምናመጣቸው። ሲከብደን በውስጡ ማለፍ ሲገባን መሽለኪያዎች ናቸው። ስለዚህ እነኛም መሽለኪያዎች በማንሳት እንድናስቀምጥ የመጀመሪያውን ተራ አነሳው። ኖህ መስዋዕት አዘጋጀ ለእግዚአብሔር። እነኛን እንስሳት ሲሰዋ እግዚአብሔር ምን ገባለት? በውሃ ዳግም የሰው ልጅ አላጠፋም ብሎ ምን ገባለት? ኪዳን። ምልክቷም ቀስተ ደመና ነው። ስለዚህ ትንሽ ዛሬ መጀመሪያ ስለ ኪዳን ወስጄ ያስቀምጣለሁ። እስቲ ዘፍጥረት ምዕራፍ 17 ላይ አውጡልኝ። ዛሬ ህዳር ስንት ነው? 17 ወይም November 26 2024 ነው። አዲሱ የፈረንጆች ዓመትም በጣም እየተጠጋ ነው። በዛ መሀል still ስራ አለን። አሁን እኔ መጀመሪያ ወደ አስተምህርቶ ከመግባቴ በፊት ትንሽ ስራ ለመስራት ነው የምፈልገው። እንደ ትምህርት የሚምሰል እንጂ ስራ ነው። ላንብብ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ቃል ኪዳኔን በእኔና በአንተ መሃል አደርጋለሁ። ምኔን?
ቃል ኪዳን የምፈልጋት ርዕስ እቺ ነች። በእኔና በአንተ መካከል እጅግም አበዛሃለሁ አለው። እስቲ አሜን። ከዚች ተነስቼ ስለ አዲሱ ኪዳን ነው የምፈልገው። ትምህርቶችም ከዛ ጋር የተገናኙ ናቸው። እንግዲህ ቅድም ኖህን እንዳነሳው አንድ ደግሞ አብርሃ የተባለ ሰው በተስፋ ቃል የተጠራ፣ የተስፋ ቃል ማለት ወደፊት ሊፈጸም የሚችል ማለት ነው። ተስፋ ቃል ሲያድግ ደግሞ ቃል ኪዳን ይሆናል፣ መተሳሰር ይሆናል። እንደዚህ እንደማለት ነው። አንዲት ሴት ትታጫለች። መታጨቱ ጊዜ የተስፋ ቃል ምሳሌ ነው። ልታገባው ደግሞ ቃል ኪዳን ስገባ ይሄ ደግሞ ወደ እውኑ ዓለም የሚተረጎም ይሆናል። ከዛ ከቃል ኪዳኑ ጋር አብሮ ልጅ ለመውለድ ለመኖር እስከ ሞቱ ድረስ አብሮ ለመቀጠል ምን ገቡ ይባላል? ቃል ኪዳን። ታዲያ ብለሽ ይሄ ተራ ተራ እውቀት አይደለም ለእናንተ መመኝላችሁ። ወደ ጌታችንና መድኃኒታችን የኢየሱስ ክርስቶስ ምን ኪዳን? አዲስ ኪዳን እዛ ልንገባ በቃ እንደ ሕፃን ለማሳደግ ነው አሁን ማስተምር እንጂ ይሄ ሁሉ ማስተማር እዛው ቀጥታ አዲስ ኪዳን ላይ ለምን አዲስ ኪዳን እንደ ብሉይ ኪዳንም አይደለም። ስለዚህ አሁን ያየነው ሰው ጥሩ የእምነት ምሳሌ ነው። ማን የሚባል ሰው? አብርሃም። ከእንግዲህ ወዲህ አብርሃ አንለውም። ከማን ጋር? ከእግዚአብሔር ጋር ምን አለው? ቃል ኪዳን አለው። ቃል ኪዳኑን ጠብቆ በእምነት ዛሬም ይናገራል። የብዙዎች አባት እንደሆነ ያው ይነገርለታል። ዳግም ኢየሱስ ስለዚህ ኪዳን ኢየሩሳሌም እንደሚመጣም ይናገራል። ስለዚህ አብርሃም የሚባል ስም አሁን አናውቅም፣ ግን ከመነሻው በኡር ምድር ሳለ ቤተዘሮቹ ጣዖት አምላኪዎች ነበሩ። ከቤተሰብ ከወገን ከሕዝብ ተለይተ እኔ ወደማሳይ ምድር ውጣ፣ ታላቅ ሕዝብ አደርጋለሁ ብሎ ምን ገባለት? ተስፋ ቃል ገባለት። አጨው። እዚህ ውስጥ እየሰማችሁም ያላችሁ አሁን ስለ መታጨት እያስተማርኩ አይደለሁም። አዲስ ኪዳን ውስጥ ገብተናል። እስቲ አሜን። ምን ያህሎቻችን ጌታ ኢየሱስን ስንቀበል ገና በተስፋ ቃል ነው የተቀበልነው ወይስ ኪዳን ላያችን ላይ አለ? ታውቃላችሁ ብዙ ክርስቲያኖች ተስፋ ቃላቸውን ምን ያደርጋሉ? ጥለው ይሄዳሉ። ተመልሰው እንዲሆን atheist ይሆናሉ። ሃይማኖቴን ቀየርኩ ይላሉ። ወዘተ ወዘተ ይሉልናል። እዛ ሰፈር እንዳንገኝ እግዚአብሔር ይርዳን። ትምህርቴ ግን እዛ ሰፈር አይደለም። እኔ ወደምፈልገው ቁልፍ ለመሄድ ከትንሹ ልጀምር ብዬ ነው። ስለዚህ ይህ ሰው ታዘዘና ወጣ። አብሮት ትንሽ ነቀፋዎች ይዞ ነበረ። ራሱም ሕይወቱ የእምነት አልነበረም። ድምፅ ሰማ፣ ተስፋ ቃል ተቀብሎ ወጣ። ሲወጣ ለምን እንደሆነ ሎጥን ይዞት ወጣ ይላል። ሎጥ አልተጠራም። የተጠራው አብርሃም። አብርሃም ደግሞ ሚስት አለችው። ምን የገባላት? ኪዳን። ስለዚህ እሷን ይዞ ወጥቶ ከዛ ባሮች ዝም ብሎ ባሮች ናቸው። ግን አንድ የወንድሙን ልጅ ይዞ ወጥቶ ነበር። ያው እስኪለይ ድረስ እግዚአብሔር ብዙም አልተገለጠለት። ልክ ከአብርሃም ሎጥ ሲለይ ዓይንን አንሳ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ይሄ ያየውን ምድር ሁሉ ምን እልሃለሁ። ምን ማለት ነው? የሎጥ መኖር የእግዚአብሔርን መገለጥ በማን ላይ? በአብርሃም ሕይወት ላይ ከልክሏል። የአብርሃም ድካም ይሄ ብቻ አይደለም። አሁን ይሄ ሁሉ ድካም ሳነሳ እዚህ አብርሃምኛ በጣም አዲሱ ኪዳን ላይ ስላለ ድካም ላነሳ ነው። መነሻ አሁንም ልድገም። መነሻ ትንሽ ወደኋላ ልሂድ። በኤደን ገነት የተፈጠረ በኋላም የተበጀ ተብሎ ነፍስም ያለበት መንፈስ ነፍስ ጋር ያለው አዳም የተባለ ሰው ብቻውን እንዲሆን እግዚአብሔር ደስ ስላለው ሔዋንን ሰጠው፣ ረዳት አድርጎ። በስጋዊ ዓለም ረዳት ግን አብረው በመፈጠር እኩል እንደሆኑ እዛ መጽሐፍ ቅዱስ ያብራራልን። እኔ አሁን የምፈልገው ስለ ኪዳን ብቻ። እግዚአብሔር እንዲህ ብሎ አላቸው፣ ከመሃል ካለው ዛፍ እንዳትበሉ፣ በበላችሁ ቀን ትሞት። ሲበሉ ግን አልሞቱም። ዓይናቸው ተከፈተ፣ ራቁታቸው መሆኑን አወቁ ነው። እግዚአብሔር በእነኚህ ሰዎች ዙሪያ ኪዳን የለውም፣ ያለው ተስፋ ቃል። ጭቅጭቅ ውስጥ መግባት አንፈልግም። ግን ምንድን ነው የሆነው? መጣ፣ በልተዋል። ምን አረጋቸው ይላል? ሞት ያመጣባቸው እግዚአብሔር ረገማቸው። ምንን ስላልጠበቁ? ትእዛዝ። ትእዛዝና ኪዳን ልዩነት የለውም ወይ የሚለው ጥያቄ በጣም አስፈላጊ። ለምን በተስፋ ቃል መውጣት በውስጡ ደግሞ ትእዛዛቶች፣ ሕጎች ነበሩ። አብርሃም ይከተላቸው እንደነበረ ለይስሐቅ ይናገረዋል። ቃሌን ይሰማ ነበረ አባት ምኔን ይጠብቃል?
ትእዛዜን ስርዓቴን ያደርግ ነበር። ስለዚህ ከእሱ ጋር ምን ገባሁ አለ? ኪዳን ገባው። ስለዚህ አዳምና እግዚአብሔር ፈጠረውና ምድርን ግዛ ምናምን ተብሎ ከመሃል ካለው ዛፍ ብትበላ ትሞታለህ አለው። ለምንድን ነው ማነሳው? አዳም ትሞታለህ በተባለ ጊዜ በስጋ ብቻ አልሞተም። የዘላለም ሞት ይሞት ዘንድ ነፍስ ወደ ሲኦል እንደሄደች መጽሐፍ ቅዱስ ይናገራል። ኢየሱስ ወርዶ እንደሰበከላቸው። ለምን አዳም ምን ውስጥ የለም? ኪዳን፣ ብሉይ ኪዳን ይላል። ታዲያ መጽሐፍ ቅዱስ ለምን ብሉይ ኪዳን ይለዋል? ከአዳም በሙሴ በኩል በእንስሳ መስዋዕት እግዚአብሔር ምን ገባላቸው? ኪዳን። ምኑ ኪዳን? ብሉይ ኪዳን። ታዲያስ የአብርሃምስ ኪዳን አሁን ማለት ነው። ለአብርሃምም እዚህ ጋር አንተ ጋር ምን እገባለሁ? ኪዳን እገባለሁ አለው። ከዛ በሙሴ በኩል ይሄ የብሉይ ኪዳን ስርዓት የምንለው ያ ተራራው ላይ ሙሴ ሄዶ የተቀበለው ነው የብሉይ ኪዳን። እዚህ አሁን ዛሬ ልናነብ ነው። አብርሃምና ማን ያደረጉት ኪዳን? እግዚአብሔር። ታዲያ እኔ ከተራው ብወጣ ይሻለኛል። ለምን ጊዜ እየወሰደብኝ ስለሚሄድ አንዱ ምንም ብሉይ ኪዳን ያበቃለት ስርዓት ነው። ከሱ ወደ ተሻለው ምን ኪዳን? አዲስ ኪዳን መግባት ስላለብን አንዳንዱ ኮተት ያበዛል። እኔ ኮተቱን አልፈልገውም። ግን እንድታውቁ መሰረታዊ የኪዳንና የተስፋ ቃል ችግሮች፣ ከኪዳንና ከተስፋ ቃሎች እግዚአብሔር ትእዛዛት ይሰጣል፣ ስርዓት ይሰጣል። ከዚህ ጥቂት ይሰጣል። እነኛ ሁሉ ከኪዳን ጋር አይወዳደሩም። ይህ አሁን የምናወራለት አብርሃም ኪዳን ስላለው ነው። ይኸው ጥልቀቱ ሚስት የእግዚአብሔር የፍርዱ ፈለግ ጥልቀት መቼ ይመጣል? ድጋሚ ዳግም ይመጣል። የት ይመጣል? እዚህ ኪዳን ጋር። አብርሃም በእምነት ሲያንቀላፋ በኪዳን ነው የሞተው። ስለዚህ ያ ኪዳን ምን አይልም፣ መሻር አይችልም። ግን እኮ በብሉይ ኪዳን የነበር እንዴት አልተሻረም? በማን አማካኝነት? በክርስቶስ ኢየሱስ በመጣው አማካኝነት ለምን አይሻርም ሲባል ትንሽ ትንሽ ለማስቀመጥ እኔ ከይቅርታ ጋር ወደዛ ውስጥ በጣም መሄድ አልፈልግም። ይኸውላችሁ ብዙ ህይወት ውጥረት ባለበት ዓለም ውስጥ ነው የምንኖረው። በትክክሉ አብርሃም እግዚአብሔር ሲናገረው ታላቅ ሕዝብ አሕዛብ ባንተ ይባረክ ሲል ምድራዊ ነው የተናገረው። ኢየሱስም የሚመጣው ምናዊ ዓለም ላይ ምድራዊ ዓለም ነው። አርማጌዲዮን የሚባል እስራኤል ላይ ይመጣል። እስራኤሎችን ምን ሊያደርጋቸው? የዘላለም ደህንነት በተመለከተ ግን እኛ ኢየሱስ የመጀመር ተነጥቀን ከሱ ጋር ምን እንሆናለን? እንወሰድና ሰይጣን ታስሮ 1000 ዓመት ይችን ምድር እንገዛለን። እስራኤሎች በዛም ሰዓት በባርነት ነው ያሉት። እንግዲህ የተነገረ ወይም እግዚአብሔር እዚህ ጋር ኪዳን የገባለት ምናዊ አይደለም፣ ሰማያዊ ሳይሆን ምናዊ ምድራዊ። ሲመጣ አርማጌዲዮን ላይ እኮ እስራኤሎችን ሊያስጥላቸው ነው። ካስጣላቸው በኋላ የሚቀበሉትን ወደ ምኑ ያመጣቸዋል? ወደ ሌሎቹ በሙሉ ከአብርሃም ከሙሴም በኋላም አዲስ ኪዳን ሲከፈት ከጉቶ በስተቀር ደህንነት የላቸው። በጣም አሳዛኝ እኮ ነው። ምን የተሰጣቸው ሰዎች አንድ አባታቸው ኪዳን የተቀበለ፣ ኪዳኑ ግን ይጠቀለልና ይፈጸም ዘንድ በማን የመጣው? በክርስቶስ ኢየሱስ። ክርስቶስ ኢየሱስ እታች ወርዶ ሰበከ ይላል። ወንጌል ተሰብኳል ለ3 ቀን። ከዛ ከሙታን በኩር ሆኖ በሦስተኛው ቀን ተነስቶ ዓለም ሁሉ ይሄዱ ዘንድ እነኛ ምስኪን 12 ደቀ መዛሙርቶች ምን ሰጣቸው? መንፈስ ቅዱስ ሰጣቸው። እነኛም በደረሱበት 12ቱ ሰርተዋል። ምንፈልገው 21ኛው ዓመተ ዓመት መቼ ቀኑ ስንት ነው ዛሬ? ህዳር 17 አሁን ነው የምንፈልገው። በቃ ከዚህ ውጭ እኔ ዝም ብሎ የቴዎሎጂ ምናምን አጉል እውቀት ድሮ ስንማር ሎጋሪዝም ምናምን ታስታውሳላችሁ? Mathematics አውቃለሁ፣ ግን ምንም application ኑ እስከ nuclear physics የምንማረው ነገር እዛ ውስጥ እስካልገባንና ምን በላቦራቶሪ ወይም በተግባር ይህንን IBMF ወይም intercontinental ሚሳይሎች እስካልሰራህበት ምንም ጥቅም የለም። ካላችሁ አሜን። አሁን ማውራውም ክርስትና ዛሬ እዚህ ለውጥ ካላመጣ ምንም መጽሐፍ ቅዱስ አውቃለሁ ይዘው ከሞት ምንም ጥቅም የለም። መጽሐፍ ቅዱስ ያወቅከው ድነት ሰጥቶ አንተን ጠቅሞ ለሚመጣው መንግስት ምን መሆን መቻል አለበት? ክብር መሆን ካልሆነ ምንም ጥቅም የለውም። ስለዚህ ስትማሩ ዝም ብሎ ዛሬ ቴዲ ጥሩ አስተማረ ምናምን ጥቅም የለውም።
ከዛ ውስጥ ምን የሚሰጥ አብበ አፍርተ በህይወት ለሚመጣው መንግስት እግዚአብሔርን መምሰል ያለ ጥርጥር ለሚመጣው መንግስት ለመቼ ለአሁን ደግሞ የሚጠቅም ነገር ከሌለ አስፈላጊ አይደለም። አውቃለሁ አንዳንዴ ሁሉ ነገር ሰፊ ስለሆነ ረጅም ጊዜ ሊወስድ ይችላል። እሱን ሁሉ እያንዳንዱን ችለ ወደዛ ውጤት ካልመጣ እዚህ ፕሮግራም ምናምን እንማር ምናምን የሚባለው ነገር አስፈላጊ አይደለም። ስለዚህ በደንብ ስሙ። ዝም ብሎ ትምህርት ቤት አባትና ለምንድን ነው የምትሄደው ሲባል ሁሉም ልጅ ምን ስለሚማር፣ ለምን ታጨሳለህ? ድሮ ትዝ ይላችኋል። አራድነት ነው። ምን ማድረግ ማጨስ። ለምን ታጨሳለህ? ሁሉም ያጨሳል። ጫት ለምን ትቅማለህ? ሁሉም ምን ይላል? እንደዚህ አይነት ተልካሻ ህይወት ጴንጤ ውስጥ መገኘት የለብንም። ጴንጤነት እውነት ነው። እውነት የሆነ ነገር ደግሞ መኖር የለብንም አለብን። እሺ ልገባ ነው ወደ ውስጥ። እዚህ አሁን ባነበብኩት ግልጽ ነው። በተስፋ ቃል የመጣው አብርሃም እምነት ምን እንደሆነ ስላላወቀ አሳደገው፣ ለየው፣ ካገሩ ከሎጥ ለየው። አንድ ቀን መጣና ድምፅ ተናገረው። እኔ ጋሻ ነኝ፣ ዋጋ በፊቴ ምንድን ነው? ታላቅ ነው አለው። ይህ ሰውዬ እምነትም ገና አልገባው። ሁልጊዜ ያስተምራለሁ። ከረከሰ አካባቢ አወጣሁና በአብርሃምን ንጹሕ አደረገው፣ ቀደሰው፣ ለየው። ነቢይ ይለው ነበር። ይህን የቀደሰውን አብርሃ አንድ ቀን ሊያጸድቀው ፈልጎ መጥቶ ሲነግረው ልጅ የለኝም አልሰጠኝም አለ። ይህን ኮከብ ቁጠር አለው። ቆጠረ፣ አልቻለውም። በቃ እንዲህ ምን አደርግሃለሁ አበዛለሁ ሲል በውስጡ ምን ከተተበት? አብሮ እምነት አመነ። ምን ሆኖ ተቆጠረለት? ጽድቅ፣ ጸደቀ። እሲል ግን በዚያው ጉዞ ከጸደቀ በኋላ ፍጹም ሊሆን እዚህ ጋር መጣ። እንግዲህ አንድ ኪዳን አብሮት ካሉ ነገሮች መካከል ፍጹምነት ነው። ኪዳን ያለምን የለም። ምን ማለት ነው? አንድ ሴት አግብተሃት ባትረክስ፣ ዝሙት ወይ ባታመነዝር፣ በዓለም ቋንቋ ነው ማወራላችሁ። ሁለት፣ እሱ ለራትና ለምሳ ቢመጣ ምንም ሳትሰራ ብትጠብቀው፣ ሲገባ ሲወጣ ነቀፋ ብትነሰንሰው፣ ምን እሱ ለሚሰራው ዓላማ አንዳንዴ backbone ናቸው ይባላል ሴቶች። ለሚሰራው ዓላማ ሲመጣ ቤት ጭቅጭቅ። አንድ ታላቅ አገልጋይ ነበር አለ አሁንም በሕይወት። እድገት በህብረት እጮኛው ሄደችና እዛ በቃ ወረበላ ሆነች። የእድገት በህብረት መንፈስ ያዛትና ደውለው ነገሩት። እጮኛ እያመነዘረች ብቻ አይደለም ዓለማዊ ሆነ ኮሚኒስት ሆናለች አሉ። ግን አላምንም፣ እሱ ካለበት ሲመጣ አገባት። በቃ የምን ሚስት አልነበረች? የቃል ኪዳን ሚስት አልነበረች። ትደባደበዋለች፣ ጠርሙስ ይዛ አጋንንት ያባረረው በሙሉ በእሷ ውስጥ ተመልሶ ይመጣል። ያለው እድል በመጨረሻ መፋታት ተፋቱ። አንዳንዱ comment ይሰጣል ስለ ጋብቻ። መቼስ ተሳዳቢ ትውልድ ውስጥ ነው ያለነው። ብዙዎቹ back የሚያደርጉት በነገራችን ላይ በጴንጤዎች ትክክለኛ ያልሆነ ፍርድ ነው። በሁለት ነገር ጴንጤ ሰፈር ከፍተኛ ስህተት አለ። አንዱ አገልግሎት ላይ ሰዎች በአገልግሎት እምነትን መለማመድ ሲያቅታቸው ቤተክርስቲያን ማለማመድ እንጂ ያለባት መርገም፣ ከ church ማባረር፣ ቀራጭ ማድረግ ከፍተኛ ለብዙ አገልጋዮች ወደ ዓለም መመለስ። እኛም በጣም አውቃለሁ ብዙ አገልጋዮች ተመልሰው ጫት ቃሚ ይሆናል። ሁለተኛ በትዳር የወደቁ ሰዎች ስም መጥቀስ አልችልም፣ ታውቃላችሁ። ታላላቅ አገልግሎት ጀምረው ትዳራቸው ያልተሳካላቸው ሰዎች አቅም የላቸውም። ሲወጡ ቤተክርስቲያን ደግሞ አሁን ምላችሁ ትልቅ ሰው ብቻ ነው ተቋቁሟቸው የቆመው። መጡና ቤተክርስቲያን ሊፈርዱበት ምናምን አንተ አግብተህ ፈተህ እንትናን አግብተህ ብለው ሲሉ ገጥም አደረገና ያዛቸው። እሱ አሸነፋቸው። ሌሎች አዝናለሁ። አሁን ዶክተር ወዳጄን የሚባል ሰው፣ አንድ በሟለ ቢንያም የሚባል አሁን back ያደረገ በሞ ይቀጥላሉ። ሌሎች ሞልተዋል። አሁንማ እየተልከሰከሱ እነሱን ማውጣት ወደሚባል ነገር የመሄድ አቅም ቤተክርስቲያን ዛሬ የላትም። አዎ ትክክል፣ ቀራጭ ታርግ ተብሎ ተጽፏል። ግን ጥንቃቄ የለውም። ሰውን አሁን እግዚአብሔር አብርሃም ምን ይለው ነበር? ይመልሰው ነው መለሰው። አመነ፣ ጽድቅ ሆኖ ትንሽ ቆይቶ ሳራ መጣችና ከሀጋር ውለድ አለችው። በሚስት ላይ ሌላ ምን ሚስት ሚስት በሏት፣ ቅምጥ በሏት፣ ምንድን ነው የሚባለው? የጭንገረድ ምናምን እንደሚባለው አዎ፣ አስወለደ። እግዚአብሔር ተፋው እንደ አብርሃም? አልተፋውም። አይ በዛ ጊዜ ሕግ አልነበረም፣ ጥሩ ሕግ አልነበረም። ሕግም ኖሮ እኮ እግዚአብሔር ያልተፋቸው ሰዎች ተጽፈዋል። ይደረግ እያልኩ ሁልጊዜ ፍጹምነት የያዘ ይበልጣል። እስቲ አሜን። ጃንደረብነት ምንም ጥያቄ የለውም፣ ይበልጣል። አንዳንዴ ለዓለም ልትከፈል ልታገባ ትችላለህ። አግብተህ ደግሞ ነገሮች አልሳካ ብለው ድንገት ገንጠል አድርገህ ከወጣ በዛች ድካም እየተቀጣ መሄድ ትችላለህ። መንግስተ ሰማያትና እኮ አንድ ጋብቻ እኩል ናቸው። ብድግ አድርገህ መርገም። ለዚህ ነው እነ ጳውሎስም እኮ ጽፈውታል። ግን እኔ አሁን እነ ጳውሎስ ስለጻፉት እንቀበላለን ብዬ አይደለም። ጳውሎስ ዲያቆን መሆን የሚፈልግ የአንድ ሴት ሚስት ይሁን ይላል። ዲያቆን ያልሆነስ እንግዲህ ሁለት ሚስት ያለው ሊኖር ይችላል ማለት ነው። ለምን የተጻፈበት ምክንያት ሰዎች የሚሰክር ሰው፣ የሚጠጣ ሰው፣ በጣም የስካር መንፈስ የሚያሰቀው ተጸልይለታለህ፣ ግን ድነቱን እንዲጠው የውስጥ ድነት ውስጥ ነው እኮ ያለው። በመስከሩ ድነቱን እግዚአብሔር ዘሎ ገንጥሎ አይጥለው። ግን በዛች ምክንያት ቀርቶ እሱ ጳውሎስ አላያቸውም እንዴ? የሰይጣን መልእክተኛ በላዩ ላይ ምን እንዳይለው መታበይ መታበይ ኃጢአት ነው። ያ መታበይ እንዳይዘው መጎሸሚያ አድርጎ ጳውሎስን ይዞት ወደ ክብሩ አስገባው። ቤተክርስቲያን ለምንድን ነው ልጆቿን ይዛ ወደዛ ማታደርሰው? ታዲያ እኔ ግን እንደዚህ አይነት አሁን ሂስና ግለ ሂስ ምናምን አይደለም የምፈልገው። መጀመሪያ ራሳችን በደንብ እንወቅ እናውቀውም ዘንድ እንከተል እንደሚል እኔ የምፈልገው እኔ በቆየሁበት ዘመን ብዙ ክርስቲያን በትክክል አዲስ ኪዳንን አያውቅም። ዝም ብሎ ብቻ ባልታወቀ በመሰናከል በምን ጌታ ኢየሱስን በመቀበል መዳን አግኝቷል። ያ መዳኑ ግን ወደ ሙላት አሁን እንደሚለው በፊት የተመላለስ ምን ሆነ ፍጹሙን ወደሚለው ወደ ፍጹምነት ክርስትና አንዱ ነው። ይሄ አሁን የምናነብበት ክፍል ላይ አብርሃም በመሃል እስማኤልን ቢወልድም እግዚአብሔር በ99 ዓመቱ መጣና ከአንተ ጋር ቃል ኪዳን ልገባ ነው አለው። ቃል ኪዳን የፈለግኩት ምን መሰላችሁ? ኪዳን የሁለት ሰዎች ጋብቻ ከሆነ የተቃራኒ ጾታ፣ አምልኮ ከሆነ አምላክና ምን የሚያመልክ አንድ ላይ ኪዳን አላቸው። ዝም ብለህ አንተ ታውቃለህ ብለህ እሱን ብቻ እያደረግ ያንተን ኃላፊነት ካልወጣ ምን አይደለም እሱ ኪዳን አይደለም። ወደዛ ነው ልመጣ ስጸልይ የመጀመሪያ እንድንጸልይበትና ቀጥሎ ወደማስተምረው እንድንሄድ የፈለገው ስለ ኪዳን። ታዲያ የምፈልገው ደግሞ አዲስ ኪዳን። ስለዚህ አብርሃም ምን ላድርግ አለው። በፊት ከዛሬ ቀን ጀምሮ ስምህ አብርሃም ይሆናል አለው። እንግዲህ ሰውዬ በፊት ተምሯል። ጋሻ ነኝ ዋጋ በፊቴ ምንድን ነው ተምሯል። መጽደቅ ያውቃል። አልፈራም። እሺ ከዛሬ ቀን ጀምሮ አንተ ቤተሰቡ ተሰብሰቡ፣ ስሜ ማን ነው አለ። ልጆች አሉት እንዴ? የለውም። ሳይኖረው ተነስቶ ስሙን አብርሃም አደረገ። ሁለተኛ ከ8 ቀን ጀምሮ ያሉ ሕፃናቶች ይገረዙ። ምን ለመፍጠር? ኪዳን በሉ። በቃ ኪዳን በአየር የሚፈጠር ሳይሆን በአንተና በእግዚአብሔር መሀል የሚደረግ ግንኙነት አለው። ስሙን ቀየረ። ምን አረገ? ተገረዘ። ሶስተኛ እንዲህ አለው፣ በሚቀጥለው ዓመት ስመጣ ምን ትወልዳለህ? ወንድ ልጅ ትወልዳለህ ብሎ ምን ሰጠው? አሁንም ኪዳን። ወድቆ ተንፈራፍሮ ሳቀ ይላል። ለምን? አርጅቷል። ሳራ 90 ዓመቷ ነው። የወር አበባዋ ከቆመ ሰነባብቷል። ስለዚህ እንዴት ይወለዳል? ምን ጎደለው አብርሃም? እምነት። ከምኑ ጋር የሚያስማማው? ከኪዳን። ኪዳን እምነት ይፈልጋል። ታዲያ እኔ ወደምፈልገው እምነት መሄድ አይቀርም። ወደዛ ለመሄድ ግን አሁን እየገፋው ያለሁት አዲስ ኪዳንን መልኩን ላሳይ ነው። ወደዛ ካልደረሰን እኛም እንደማን እንደ አብርሃም ችግር ላይ ነን። ስለዚህ አብርሃም ሳቀ። ሳራም በኋላ ስትጠየቅ አልሳኩም አለች። በውኑ ለእግዚአብሔር የሚሰግድ ልጁን ሰጣቸው። አጋጣሚ ይኸውላችሁ የመጀመሪያው ዘመን ገና የሙሴም ዘመን ኪዳን አልተገለጠም። በዛ ዘመን ስለሰጣቸው ሰው አሪፍ ይላል። ይኸውልህ ሁልጊዜ አስተምሬያለሁ። የነቀፋ ልጅ ተሰጣቸው። ከማንም አይተናነስ ከእስማኤል። ለምን? አብርሃም በእምነት ሙላት በፍጹምነት መመላለስ እግዚአብሔር ይችላል ብሎ ባለ የሰንበት እረፍት ውስጥ አልተገኘም። ግን በነቀፋ ልጁን ወለደው። ልጁ ማደግ ጀመረ። የነቀፋ ልጅ ጭቅጭቅ ይፈጥራል። ልደቱ ሲከበር በእሱና በማን መሃል? በእስማኤል መሃል ጭቅጭቅ ተነሳ። አባራት አለችው ሳራ፣ ተባረረ። እስቲል ግን ልጁ በምሳሌ ያለ ልጅ አይደለም። በፍጹምነትና እንዳትርሱ በሙሉ እረፍትነት ያልተቀበልከው ልጅ ሁልጊዜ ፈተና ይፈጥራል። ኪዳኑ ምን አይደሉም ማለት ነው፣ ሙሉ አይደለም። ስለዚህ አንድ ቀን እግዚአብሔር 12 ዓመቱ ቆይ ያለና ሞሬም ተራራ ላይ ልጅህን ሰዋልኝ ብሎ ሄደ። እዛ ጋር ሁለተኛ በራሱ ሙሉ ምን ገባለት? ቃል ኪዳን ገባለት። እዚህ ካላችሁ አሜን። አሁን ቀድሞውኑ በትክክል እኮ ተቀብያለሁ ብሎ ቢያመን እኮ አለቀ። አንዳንድ 10 ዓመት ይፈጅብሃል ኪዳኑ ወደ አንተ ምን እንዲል በቃ አለማመን በየምክንያቱ መሰነካክሎች ካሉ አትደርስም። ይህንን ማወቅ በአዲስ ኪዳንም አስፈላጊ። እግዚአብሔር ለምን አይሰራም የሚባል ነገር የለም። እግዚአብሔር ዛሬም ይሰራል።
አሜን።
እስቲ አሜን። በማን ዘመን? በአብርሃም ዘመን ያው እንደምታውቁት ነው። ልጁም ሞሬም ላይ ያደረገ እግዚአብሔር ሁለተኛ ማለለት፣ በምሳሌ ተቀበለው። ከዛ ጊዜ ጀምሮ አብርሃም ሌላ ፈተኖች አይደለም የነበሩት፣ የክብር ጉዞዎች ናቸው። ኪዳንና ኪዳኑ ምን ሆኗል? ተጋጥሟል። ወደ ልንመጣ ነው። ወደ እስኪ እናንብበው የማቴዎስ ምዕራፍ 1 በፊት ይህንን አዲስ ኪዳን በመሆ ባጭር ላብራራ ነው። ላንብብ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ምን ኪዳን? አዲስ ኪዳን። እንግዲህ አዲስ ኪዳን እያለ ያለ ነው። እኛ ልክ አብርሃም በፊት ኖህ እንዳለው እንዴት ብናረግ ነው በማን ኪዳን ውስጥ በአዲስ ኪዳን የምንገባው? የአዲስ ኪዳን ስርዓትና ያሳለፍነው የብሉይ ኪዳን በጣም ይለያያል። ብሉይ ኪዳኑን ባጭር እናስቀምጥ። ድንገት ተራራ ላይ ሙሴ ወጣ፣ የ50 ዓመት ስርዓት ሰጠው። ያ ስርዓት ጥላ ነው ይላል። የመላእክቶች ስርዓት የሆነ ጥላ ጥላ ብቻ አይደለም። መጽሐፍ ቅዱስ ጳውሎስ ምን ይለዋል? ነቀፋ ስለነበረው ለምን የሙሴ ስርዓት ነቀፋ ተገኘበት? ሙሴ ቢሆን በስርዓት ነው የተቀበለው። ሙሴ አላመነም እንዴ? አምኗል። ወርዶ ይዞት መጥቶ ደግሞ እስራኤል ቢረብሹ በኋላ በስርዓት ተሰጥቶ መስዋዕት ተደርጎ የክብር ደመና ወርዶ ቀንና ሌሊት አብሮት ነበር ከታቦቱ። እስቲ ምን ያለ ነው ይለዋል። የተኮነነ ስርዓት ነው። ለምን ሲሰጥም ጎዶሎነት ኖሮት ነው የተሰጠው፣ ለምድራዊ ነው። አዳም ሲረገም በስጋ ብቻ አይደለም የተባረከ እንዲሆን የነበረው። አዳም ሲፈጠር ለምን ጭምር በመንፈሳዊም በምድራዊም ለዘላለም እንዲኖር የሲኦል ኃይል እንዳያገኘው የሞት ኃይል እንዳያገኘው ነው። ግን አሁን አግኝቶታል። ከዛም ያላቅቅ አልነበረም። ስለዚህ ምን ያለበት አገልግሎት ተብሎ ተጠራ? ነቀፋ ወይም ጳውሎስ በሌላ ቋንቋ የኩነኔ የሚፈርስ ማለት ነው። ፈረሰ፣ መፍረሱ አልቀረም። ክብሩን ጌታ ይውሰድ። እንግዲህ ወዴት ሊሄድ ነው አሁን? እግዚአብሔር ከእናንተ ጋር ምን አለኝ እያለ ነው። ኪዳን የነገር መጨረሻ ምንድን ነው? ልትጸልዩ ነው። ከእናንተ ጋር ኪዳን ገብቻለሁ የሚለውን አስተማር። ግን ኪዳን ምን እንደሆነ ማወቅ ብቻ አይደለም፣ የአዲሱን ኪዳን ማወቅ አስፈላጊ። ለምን በጣም ከብሉይ ኪዳን ጋር አይገናኝም። በዛው አብሬ የእውነተኛ ሕይወት ምን መርህ በሚል አብሬ በኋላ እከተዋለሁ። ግን ከመክተት በፊት ይኸውልህ አንዳንዴ ምንም ቀላል እኮ ነው። ቲክቶክ ላይ ወይም ስልክ፣ ኧረ ቲክቶክ ውስጥ አትሄድም። የመጨረሻ ቁጥር 99 የሆነ ሰው 90 ደውለ ሀሎ እንደምን ደህና ነህ ምናምን ትገናኛላችሁ። ምናልባት ሴኮ ሀሎ ማነህ ምን ብለሃል? ተሳስተሃል፣ ይቅርታ እንዳትደግመኝ ምን እንዳትል እንዳትደውል። ደግሞ ጎበዝ ከሆነች ደግሞ አንተ stupid መጀመሪያ ምንህን እኛ ኮምፒውተር እኛ በተጀመረ ጊዜ ነው እኛ እኔ እማር የነበረው። ያው ቀጥታ የተሞላው ምንድን ነው you are stupid የሚል ኔትወርኩን ፈልገን ልክ ልንሰራው ስንል ደጋግመ ደጋግመ ከተሳሳት ቀጥሎ የሚያወጣ you are stupid ይላል። ለምን ይልሃል? ወይስ በስነ ስርዓት ኮምፒውተርን አጥንተህ ንካኝ፣ ዝም በላይ የመጣ ምናት በላይ ነው። ሶፊ ታውቋታላችሁ። ሶፊ ብሬነዋ ሶፊ የምትባል አሁን ኮምፒውተር መጣለች። እሺ ከአንተ በጣም በአስተሳሰብ ምን የምትል ምትበል ደጋግመህ ምን ካልካት፣ አይ እንግዲህ አትጨማለቅብኝ ሂድ ብላ ልታባረር ሁሉ ትችላለች። ለምንድን ነው የማወራው? ኪዳኑን በስነ ስርዓት መስመሩ ላይ አድርገህ ካልሰራ የእግዚአብሔር መንፈስ አያገኝህም። እሱም በጥንቃቄ ኪዳን በሞ ገብተህ ከሌላ መንፈስ ጋር በሞ ኪዳን የምታረግ ከሆነ እግዚአብሔር ይጣላሃል። ምን አምላክ ነው? ቀናተኛ አምላክ ነው። ይቀጥል ማአት ነገርም ግን ኪዳኑ በትክክል እንዲገባንና ሊነግረኝ የፈለገው ደጋግሜ ጠየቅ። ምን ልትለኝ ነው? ይሄን አሁን የጊዜ ቃል አድርገህ ስበክ ሲለኝ ከእናንተ ጋር ምን ገብቻለሁ? ኪዳናችን አይፈርስም። ግን ኪዳኑን እኔ አሁን ተቀበልኩ ብዬ ባምን እናንተ መቀበሌን እንደያዙ እናንተ ደግሞ ያን ስርዓት ማወቅ ስላለብን ነው ማስተምረው። ስለዚህ ይህን ቃል ይህን ድምፅ ስሰማ እቺ ሀገር ተስፋ አላት። ይህ ታህሳስ ላይ የታህሳስ ግርግር እንደሚባል ግርግር ሊፈጥር የፈለገ መንፈስ ይመታል። ዛሬ ሌሊት አንድ ራእይ አየሁ። የተናገርናቸውን ትንቢቶች የሚያፈርስ ትልቅ መሰናከል አየሁ። ገባኝ። ሌላ ትልልቅ የተቀቡ ሰዎች ትንቢት እየተናገሩ እንዳለ ገባኝ። ትንቢት እየተነገረ ነው ስለ ኢትዮጵያ። አንድ በጣም ታዋቂ የሚባል የድሮ church ሰው ነው ይባላል። ያው እኛ ምንለው 3 ዓመት ከፍተኛ የምን ዘመን የመከራ ዘመን ይሆንና ከ3 ዓመት በኋላ ጉብኝት ይሆናል የሚል መልእክቶች ከየቦታው ከአንዳንድ ቦታ ወጥቷል። በቅርብ ደግሞ ትላንት ነው ከትላንት ወዲያ ታላቁ high priest ወይም ታላቁ ምን ሊቀ ካህን አድርገው የሾሙት ሰው አንድ የፊላደልፊያ ቤተክርስቲያን በዓለም ላይ ካለው መከራ ምን እልሃለሁ እጠብቅሃለሁ በሚል ስብከት ዛሬ ጠዋት ሰማሁት። ለምን ትላንት ሳየው እሁድ የተሰበከ ቦታ ላይ ኢትዮጵያ ወይም ዓለማችን አሁን የኒክለር ቦምብ የለም አፍንጫችን ላይ ፑቲን እያጮኸው አይደል ያለው በመላው ዓለም ከመከራው ጠብቃችኋለሁ ብሏልና ከፊታችን የተረጋገጠ መከራ አለ የሚል መልእክት ሰጠ። ዓለም አቀፋዊ ብቻ ሳይሆን ምን አይ አገር አቀፍ ደጋግሜ እየተናገርኩ ነው። ትራምፕ የሚባል ሰው ቦታው ላይ ሲወጣ የማመዛዘን አቅሙ ያው ታይቷል እኮ ትዝ ይላችኋል። አሜሪካ ሀገር ከ1 ሚሊዮን በላይ ኮቪድ-19 ገደለ። ሕክምናም እንትን ጉንፋን ነው ይላል። ሰው አልሞተም፣ የሞተው በሌላ ነው ይላል። ማን ከመጣ ወዲህ ነው ኮቪድ-19 እየተመታው? ጆ ባይደን ከወጣ ምንም አሁንም የሚቀጥሉ የጦርነት ጉምጉምታ ታያላችሁ። ሰውየው ያጋግላቸዋል እንጂ ምን አያረጋቸው፣ አያጠፋቸው። አይ ሊያጠፋ ሐሰተኛ ካጠፋም ሐሰተኛ አሰራር ሰይጣን ያገንህና ነው ለጥፋት የሚዳረግ። ሂትለር የመጀመሪያው ዓለም ጦርነት በነበረ ጊዜ እንግሊዞች ባረጉ ጊዜ ጀርመን ወድቃ ነበር። ሰይጣን ለሁለተኛው ዓለም ጦርነት አዲስ ነገር ሊያዘጋጅ ሂትለር 50 አለቃ ነበር። በጣም ስኬታማ ሆኑ ጀርመኖች። በቃ ከሂትለር ውጭ ማንንም አናውቅም ብለው ህዝቡን ጨረሱ፣ ተቃዋሚው። ሂትለር ምንም ያህል አልቆየም። ታላቂቷ ማን ብሎ ጀርመን ብሎ የሁለተኛውን ዓለም ጦርነት አወጀ። ቢለመን ቢለመን እነዚህ ትንቢቶች ናቸው። ለእኛም ሀገር የምትሰሙት ወርቃማ አዞ ብዙዎቻችሁ ከሰው ጋር አታገናኙት። ኢትዮጵያ ላይ የሚፈጸሙ ትንቢቶችን ማስቆም የኛ ነው። አንድ በመንግስታት ስም፣ ሁለተኛ የኢትዮጵያ ዘንዶ። እነኚህ ሁለቱ መሀል አንድ ነገር በመሆን ጊዜ እናገራለሁ። ቤተ ክርስቲያን ልክ እስራኤሎች እግዚአብሔርን ባላወቁ መጠን ለባቢሎን ምድር ተሰጡ። ነግሬያቸዋለሁ። ቤተ ክርስቲያን ኢትዮጵያ ውስጥ በደከመች ቁጥር ተሰልፈን ለአሕዛብ አማልክት፣ ተሰልፈን ለክፉ መሪዎች መሰጠት የማይቀር የቱ ጋነን ሲባል ዛሬ አሁን እያስቀመጥኩ ነው። ምን ላይ ቆመናል? እግዚአብሔር ኪዳን ተናገር ብሎኛል። ይህ ኪዳን አዲስ ኪዳን ላይ ሐዋርያቶች በራሳቸው ዘመን ጌታን ተቀብለው ከእሱ ጋር በመታዘዝ አብረው የራሳቸውን ዘመን ጨርሰዋል። እያለ እያለ እኛ ዘመን ላይ ደርሷል። አሁን የምፈልገው ግን በዛ ዘመን አለባበስና ዛሬ ልዩነት እንዳለው የእግዚአብሔር ክብር የፍጹምነቱ ክብር በጣም እየሞላ ነው የሚሄደው እንጂ እያነሰ አይደለም። ሙሽራው ይመጣልና ምኒት ሙሽሪት ተጨመዳዳ እንደዛች አሮጊት ከጠበቀችው ቤተክርስቲያንን ይባርካል ወይስ ይረግማታል? ይረግማታል። ጨምዳዳ ቤተክርስቲያን። ስለዚህ እድሉ ይኸውላችሁ ከቀደመው ዘመን ይልቅ መዳናችን የዳግም ምጽአቱም እየቀረበ ከቀደመው ይልቅ እግዚአብሔር more ራሱን ሊገልጥ የተዘጋጀበት ይሄ የምታውቁት እኮ አዳም አጠፋ አይደለ? ኃጢአትን ለማስጣል እግዚአብሔር more ለመገለጥ ወደደና አብርሃምን መረጠ። More ለመገለጥ ዓለምን ሊባርክ በሙሴ በኩል ምንን ይዞ መጣ?
የ50 አሁን ደግሞ more ሊያስጥለን በማን ተገለጠ? ስለዚህ ፍርዱን ከማድረጉ በፊት more ይገለጣልና ርቅቅቅቅ ያለውን ይህንን ኪዳን በደንብ እንያዘው። ለመያዝ ደግሞ አሁን ምን እንበል ነው? እንማር ነው። ስንማር እንግዲህ ይህ አዲስ ኪዳን ምን አይነት መልክ ነው? የሙሴ አንፈልገውም፣ መጋረጃው ተቀዷል። አሁን አዲሱን ኪዳን በአጭር ላስቀምጥ። እግዚአብሔር የሰው ልጆችን ሊያተርፍ ለአብርሃም በኋላም በነቢያት በሕግ የተናገረውን ሊፈጽም ሰማይ ሰማያት ላይ በቀኙ የነበረ ልጅ ነበር። አንድያ ልጁ ወይም የፍጥረት ምን የሆነው በኩር የመጀመሪያ የነበረው ጌታና መልከ ጼዴቅነትን የያዘው እግዚአብሔር ወደዚህ ዓለም ሊልከው ፈቀደ። የምፈልገው ኪዳኑን አሁን በደንብ እንድንይዘው፣ ኪዳኑ ልክ የሙሴ ዘመን በትክክል ስለያዙት እንደወረደ በትክክል አብሮን እንዲሰራ በትክክል መረዳት አለብን። አሁን ምንድን ነው ችግሩ? በደንብ ስሙ። ማርቆስ ወንጌል 1 ላይ እሱ ልውሰድ። ቀጥታ ወደ ኮተት መግባት አልፈልግም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ይልና መጥምቁ ዮሐንስ ከምድረ በዳ መጣ ይላል። ዘመኑ ምን አለ? ተፈጸመ፣ መንግሥተ ሰማያት ቀርባለችና ምን ግቡ? ንስሐ ግቡ ብሎ በምድረ በዳ የሚጮህ ድምፅ ተገለጠ ይላል። እኛ የምንፈልገው እንዲያ ወንጌሉን ነው። ምንም ወደኋላ እንትና ተወለደ፣ መጥምቁ ዮሐንስ፣ ኢየሱስ በዚህ በማርያም ተወለደ፣ እንደዚህ አይነቶቹ ሁሉ ትተን እኔ ዋናውን ኪዳኑ ነው የምፈልገው። ታዲያ ማን ጋር የደረሰው ነው የምናወራው ዛሬ? እሱ እኛ ጋር በሉ። የእኛ ትውልድና ዘመን ለምን ያንቀላፉት እነኛ ምስክሮች ሆነው ያንቀላፉት ተኝተዋል። ጳውሎስ ተኝተዋል፣ ጴጥሮስ ተኝተዋል፣ ምናምን ተኝተዋል። ሁሉም በዘመናቸው ሞቶ ከተነሳው ከክርስቶስ ጋር አገልግለው አንቀላፍተው እኛ ጋር ነው ሆነ ያለው። እኛውን ጳውሎስ ምናምን ብለን ጭቅጭቅ አያስፈልገን። እኛ ጋር ግን ከነሱ የተሻለ የምን ዘመን ነው? የክብር ዘመን ነው። ይህ የምናወራለት ምን ኪዳን? አዲስ ኪዳን በተሻለ ክብር ሊገለጥ ያለበት። ለምን ሲባል አንዱ ዘመን ሲጨምር የእግዚአብሔር ክብር መጨመር እንጂ ያለበት ማነስ አልነበረበት። ሁለት፣ ዘመን ሲጨምር ኢየሱስ ዳግም ሊመጣ ስላሰ ልክ ሰይጣን እንደ መብረቅ ሲወድቅ አየሁት። በጠላት ኃይል ሁሉ ላይ ምን ሰጥቻለሁ? ስልጣን ሰጥቻለሁ። እናንተ ሰዎች እኔ እናንተ ካመለጠን ሌላውን እንወርሳለን። እስኪ ካላችሁ አሜን። ስለዚህ በደንብ ስሙና ለራስ አምልጥ መጀመሪያ። በነገራችን ላይ ለራስም ካላመለጥ እኮ ችግር እኔ እኮ አንዳንዴ ግራ ግብት የሚለኝ ይሄ ነው። እነዚህ ክርስትና ውስጥ ለራስ መጀመሪያ ሰምተህ ማምለጥ ኪዳኑ ላይ አስፈላጊ ላስቀምጥ ነው። እንግዲህ ምኑን ገብተንበት ያለነውን ኪዳን ላስቀምጥ ነው። ያ መጥምቁ ዮሐንስ መንግስተ ሰማያት ወይም የእግዚአብሔር መንግስት ምን ብላለች አለ? ቀርባለች ብሎ የእግዚአብሔርን መንግስት ያወጀው ኢየሱስ አይደለም፣ መጥምቁ ዮሐንስ ነው መጀመሪያ። ከዛ የንስሐ ጥምቀት ወይም የውሃ ጥምቀት የሚባል የመጀመሪያው የእግዚአብሔርን መንግስት ይዞ መጣ። ኢየሱስ ክርስቶስ እግዚአብሔር ባለበት ቦታ በምን ያለ ነው? በቀኝ ጌታና መልከ ጼዴቅ ሆኖ የሚኖር ነው። እግዚአብሔር ሁሉም በማን ውስጥ ፈጥሮታል? በክርስቶስ። በማን አማካኝነት? በመንፈስ ቅዱስ። አሁን እንግዲህ ማን የተገለጠው በመጥምቁ ዮሐንስ? መጥምቁ ዮሐንስ በማን መንፈስ መጣ ይላል? በኤልያስ። የገለጠው አብን ነው። ለዚህ ነው ወንጌል የመጀመሪያው የመዳን ሚስጥር ምንድን ነው? እግዚአብሔር መንግስቱን አምጥቷል። ብሉይ ኪዳኑም የቀደመውም ስርዓት በቃኝ፣ ንስሐ ገባለሁ ብሎ ያኔ በመጥምቁ ዮሐንስ የተጠመቁ ሁሉ ኢየሱስን አያውቁትም። ተጽፎ እዛ የሐዋርያት ሥራ ላይ አንዱን ላንሳ፣ ምዕራፍ 19 ላይ ጳውሎስ መጣና እንዲህ አላቸው፣ ለመሆኑ በማን ተጠምቃችሁ ነው አሉ። በማን ተጠመቅን አሉ። በመጥምቁ ዮሐንስ ነው። ግን ሌላ መንፈስ ቅዱስ ተቀበላችሁ? ኧረ መንፈስ ቅዱስ እኛ የምናውቀውም ነገር ድነዋል አልዳኑም ነው። ሌላም ቦታ ተጽፏል፣ እንዲሁ ተጽፏል በተለያየ ቦታ። ምን የሚሰብኩ? መንግስተ ሰማያት መቅረቡን የሚሰብኩ፣ ያመኑትን የሚያስጠምቁ፣ ግን የክርስቶስ ኢየሱስ ሁለተኛው በእግዚአብሔር መንግስት ውስጥ በምን እመኑ የሚለው። ስለዚህ ጳውሎስ ድጋሚ ያስጠመቃቸው ይላል። በምን ጥምቀት?
በውሃ ጥምቀት ሲያጠምቃቸው ግን ምን ብሎ ነው ያጠመቃቸው? እንግዲህ ኪዳኑን በደንብ እወቁ ነው። ልጁ ሞቶላችኋል፣ በሶስተኛው ቀን ምን ሆኗል? ተነስቷል የሚል። እንግዲህ እየተከተላችሁኝ እንዳለ አምናለሁ። ይቺ አዲስ ኪዳን አሁን መንግስተ ሰማያት ቀርባለች የሚለውን አንድ ጊዜ ኢየሱስን ጠየቁት። መንግስተ ሰማያት መቼ ነው? የእግዚአብሔር መንግስት መቼ ነው የምትመጣው አሉት። እስቲ አሜን። የእግዚአብሔር መንግስት እነሆ እዚህ የት ነች ያለችው? በመካከላችሁ። ምን ማለት ነው? የእግዚአብሔርን መንግስት ሙላት ይዞት ራሱ መጥቷል። ምን አድርጎ ሲወጣ? ተጠምቆ ሲወጣ ያንን ብርሃን፣ የአብን ብርሃን፣ ብርሃን በርቶላ የብርሃን የበራላችሁ እንደሚል የእግዚአብሔር መንግስት ብርሃን በኢየሱስ ሆኖ ኢየሱስ ራሱ ደግሞ የማን ልጅ ሆኖ? የእግዚአብሔር ወይም ወንጌል ሆኖ ተገለጠ። ስንት ሆኑ? ሁለት። የውሃ ጥምቀት፣ ወንጌል ደግሞ የምን ጥምቀት ሊያመጣ ነው? የሞት ጥምቀት። ታዲያ ለምን አወራው? ዝም ብዬ ማውራት እንዳይመስላችሁ። የአዲስ ኪዳን ክብር እዚህ የለም፣ ምድር ላይ የለም። ይሄ ነው ትልቁ ፈተና። ምድር ላይ ያለ ቤቴን የሰበሰብ ነው። ምድር ላይ አይደለንም፣ በሰማይ ስፍራ በቀኝ እንዴት የሚለው ለዚህ ነው። ኪዳን ውስጥ እኔና እናንተ ናችሁ። ስለዚህ ቦታ ነው የማወራው። Universal United Divine Center ን በተመለከተ ነው የማወራው። ሌሎቹስ የዳነ አለ፣ መስመሩ አለ፣ ለዚህ ዓለም የሚኖር አለ፣ እግዚአብሔርን በመምሰል በመጠኑ በነቀፋ የሚሄድ አለ፣ በኩነኔ በአመፃ በሙ ዝም ብሎ ጸጋ ስለተቀበለ ዝም ብሎ የሚነዳም አለ። ለምንድን ነው እግዚአብሔር በስተመጨረሻ ዘመን እንዲህ የሚያደርገው? ይሁላችሁ ብዙ ሰው ቀብቷል እግዚአብሔር። ብዙዎቹ ጸጋቸውን ጣሉ። ብዙዎቹ ዓለማዊን ነገር አደራጁበት። ብዙዎቹ God's General ላይ 40 ዓመት አልደረሱም ሲሞቱ፣ ምኑም ጠልቀው ባለማወቅ ኪዳኑን እንደ አብርሃም አልዘለቁም። ወይም ዳዊት እስከ መጨረሻ ዘለቀ፣ ሰሎሞን ግን ምን አመለከ? አመነዘረ። የሚስቶቹን ጣዖቶች በማምለክ መንግስቱ ለሁለት ተቀደደ። ግን እግዚአብሔር ስለ አብርሃም እስራኤሎች አሉ፣ ስለ ዳዊት ደግሞ ማን ይሁዳ እስከ ዛሬ እስራኤል የሚባል ህዝብ ያልወደቀው፣ የይሁዳ ህዝብ ያልወደቀው በዳዊት መብራት ነው። እነኚህ ሁለት ሰዎች በጣም በማን የተከበሩ ናቸው? በእግዚአብሔር። ታዲያ ልገፋው ነው። ስለ እናንተ አላቅም፣ ለምን እገፋዋለሁ? አደራችሁን። ማን የተባለ ሰው? አብርሃ የተባለ ሰው በፊቱ ፍጹምነትን በፊቱ ሰንበት ረፍትና በኪዳን ስለነበረ የአብርሃም ዘመን የተባረከ እንደሆነ ያን በረከት ስለምንፈልገው ከበረከት አንዱ የእግዚአብሔር ስም በእኛ ላይ መከበር፣ ከበረከት ሁለተኛው ደግሞ የጠፉ ህዝቦች ወደኛ መሰብሰባቸው፣ ሶስተኛ እግዚአብሔርን በመምሰል በጭምትና ጸጥና ዘግ ብለን እንድንኖር ከተማችንን ግጥም አገራችንን ከዛ ዓለማችን ላይ አሁን የሚያንዣብበው ለማድረግ ምንም ሰው ባያቀን ይኸውላችሁ አዙሳ ላይ የተነሳው revival ሶስት ሴቶች ተራ ቀን ሮጠው እንጀራ የሚበሉ አዙሳ፣ ይሄ አዙሳ እንትኑ revival የተነሳበት ፎቅ ይኸውላችሁ ምን አንዳንዴ ዝንብ በዝንብ ነው። ምክንያቱም እነዚህ ሰዎች ሮጠው ምን ፈለጉ እንጀራ አንድ ቀን ቆይ እስኪ ለምን አንድ 10 ቀን ምን አንልም አሉ። በቃ ስራ ይቅርብን እንራብ እንጸልይ ብለው ያሉ ቦታ ስንት እኮ church አለ እዛ አዳራሽ የሞላ Assembly of God ነበረ፣ Presbyterian ማት ቸርቾች ነበሩ። የእግዚአብሔር መንፈስ እዛ አልወረደም። እነኚህ ዝንብ ዝንብ የተኛበት ቦታ ግን በጾም በጸሎት አንድ 10 ቀን እንይዝ ብሎ ባሉበት ቦታ ወደቀባቸው። በአዳዲስ ቋንቋ ተናገሩ። አንዷ ሴት keyboard ኡን በጸጋ መምታት ጀመረች። ከዛ በኋላ በአንድ ጊዜ እዛ አይናማ አንድ አይናማ ነው ማገልገል ሲጀምሩ ሸንካላ መነሳት ጀመረ። ከዛ አዙሳ መንገዱ መዘጋት ጀመረ። ጠቅላላ ከአሜሪካ ያለ ሕዝብ ፈረንጅ አልቀረም እየተንበረከከ። ጥቁሮች በዛ ጊዜ ነፃነት አልነበራቸው። አራቱ የተቀቡት ምኖች ናቸው? ጥቁሮች ነበሩ። እማወራው ስለ እናንተ ነው። በምንም ችግር ላይ ወይም በምንም አይነት ህይወት ላይ ኑ ኪዳኑ አለ ዛሬ ነው ብሎ የነገረኝ እኔ ማታ ስጸልይ። ስለዚህ ማመን ይኑራችሁ እንደ አብርሃም ምን ውስጥ እንዳትገኙ ነቀፋ ወይም ያ ኤልያስና ኤልሳ የለም እነኛን ሴቶች የሚቀጥለው ዓመት ወንድ ልጅ ኧረ ነብይ እየዋሸ ነው አለችው። ያችስ በሙ ዱቄቱና ምንምን አድርገሽ አምጪልኝ አለ። አላመነችውም። ሄደች። ግን ዱቄቱና ዘይቱ እየበዛ ሄደ። እግዚአብሔር ግን ያችኛዋንም ልጇን ገደለ፣ የዚችኛዋንም ነብይ የመጣ ሰው ሊገድል ነው እንዴ? ሁለቱም ያሉት እኮ ሄዱ። እንዴ ይሄ ሰውዬ ያላልክ እምቢ ያልነውን እያደረጉ ምን አደረጉብን?
ትዝ ይላችኋል። ኤልያስን ጠራችሁን፣ አንተ እዚህ የመጣው ልጄን ልገል ነው እንዴ? ምኔን አስታውሰ? እግዚአብሔር ኃጢአቴን አስታውሶ መጣ። ይኸው ልጄን ገደል። ታስነሳ እንደሆነ አስነሳ። ዱላ እኮ ነቢያቶች እኮ ሊደበድቡ እኮ ነው የሚሞክሩት። ከዛ ምን አለ አንተ ብሎ ጸልይ አስነሱ ሰጠው፣ ወደቀች ሰገልች። አሁን እውነት እውነት ያኔ ዱቄት ያልከው ብቻ ሰው ምንድን ነህ አለችው። እውነተኛ ነቢይ ነህ። በኢየሱስ ስም ልባችሁ ሲቅና ዓለም ላይ ከምትሰሙት ከቭላዲሚር ፑቲን ዛቻ ጀምሮ እዚች ሀገር ላይ ይሄ አሁን የምንሰማቸው ጉራዎች የፖለቲከኞች ነው። እኛ በምናወራው የኢትዮጵያን ዘንዶ ጭምር ነው። ለምን ይህ አዲስ ኪዳን ከዛ የከበረ ስለሆነ የዚህ ዓለም ገዢ ተፈርዶበታል። እኛ ስለ ዘንዶ የምናወራበትም ጊዜ የለንም። ግን አንላቀቅም። ከጥልቅ የወጣ ባለሰባት ራስ በሉት ከመሬቱ የወጣ ሐሰተኛው መሲህ ይቺ ጋለሞታ ሴት ከሌላ ቀይ አውሬ እና ነገስታት ጋር ተባብራ የሚታግ ለሁለት እንዲህ ልጅ እንደ ሳንዱች ሊጨፈልቁ ባሉ መሃል የሚያሸንፍ ጌታ አብሮናል። ምን ስላለን? ኪዳን። ችግሩ ኪዳኑን በደንብ አውቀነዋለሁ ያሉ ነው። ሁለተኛ ቅድም እንዳልኳቸው 99ን በስንት ብትደውል መጨረሻ 90 ብታደርግ አይሰራም። የተስፋ ቃሎቹ ብቻ ሳይሆን ኪዳኑን በትክክል መጠቀማችንን ማረጋገጥ። አሁንም ኪዳኑን ያለው ከዛ እንዲህ ያለው የአንዳንዱ ሰው ጆሮ ልክ የአንድ አውሬ አንገቱ ተመታ እንደምል የአንዳንዶቻችሁ እዚህ ጋር ጆሮአችሁ በሌላ ሰይጣን ሹክሹክታ ተቆርጧል። እዚህ ጋር ደም አለ። በኢየሱስ ስም ይፈወስ። ሌላ የሚያንሾካሽክ ምን አለ? መንፈስ አለ። ሌላ ድምፅ ለምን ያንሾካሽካሉ እንዴ? ምን ጥያቄ ያለው? አብርሃም እንዴት ይመን? ስሙን ቀየረ። ምን በሙሉ ልጅ እሰጥሃለሁ። ስንት ዓመት ቆይቶ ከ75 ዓመት እስከ ስንት እስከ 99 የት ሄዶ ነው እግዚአብሔር? ያንተ ጥያቄ ነው። እግዚአብሔር ጥያቄ የለውም። መልሱ አጭር ነው። በፊቱ ተመላልሶ ምን መሆን አቅቶት ፍጹም ወይም የእምነት አካሄድ ስላልቻለ ይመተዋል። በዓመት ይጸልያል፣ አይወጣለትም። ይመተዋል። 99 ዓመት ደረሰ። እናንተ ስንቴ ነው የምትመቱት? ጠዋት ታለቅሳላችሁ። ደረር የለም፣ አይወጣም። ውጤት የሚባል ናውጣ የለም። ለምን? ስርዓቱ በምን ኪዳን ነው የሚሰራው? አይ እኔ አንተ የጾምኩልህ ነው በጣም ስርዓት ይሄ የለም። በቃ እቺ ብቻዋን አታምንም፣ ለውጥ አያመጣም። የት አለ ዛሬ አማኝ የሚባል የጠፋበት ዘመን ነው። ዛምበሩ ውሸት። ቀኑን ሙሉ እንደማንም አሕዛብ እንጀራ ሊበላ ይሮጣል፣ የትም ይሄዳል። ከዛ ይሯወጥና ጌታን ወደዋለሁ፣ የጌታ ፍቅር አለብኝ። ተው፣ ጌታህን በደንብ እወቅ። መጀመሪያ የጌታ መንፈስ በፊታችን ፍጹም ብቻ አይደለም የእረፍት ሰንበት አስገብቶናል። ያን ልምምድ ለማግኘት አሁን ኪዳኑን በደንብ እያስተማርኩ ነው። መጣ ኢየሱስ ተጠመቀ፣ ወጣ፣ በወንጌል እመኑ እያለ ምልክቶች አደረገ። ማንም ያልጠበቀው ነገር ሆነ። የተባለለት መጽሐፍቱ ከቤተልሔም ምን ይወጣል? የአይሁድ ንጉሥ። የጠበቁት ይሄ ነው። የሮማን መንግስት አባሮ ምን ያደርግልናል? የለም፣ እንዲህ አይነት ሀሳብም የለውም። አይገርምም? ይሄ ብቻ አይደለም። በቃ ሰይጣን ምናምን አወጣና የአጋንንት አለቃ ይበሉት እንጂ አንድ ደግሞ የተባለ ሰምተዋል። ክርስቶስ ለምን ይኖራል? በሰማያዊም ለዘላለም ይኖራል ብለው ሲመኙ፣ በምድራዊም ደግሞ የሮማን መንግስት ያባረራል ሲባል ሰውየው ልበለው እንጂ ይህ ታላቅ ምልክትና ድንቅ የሰራ አስገራሚው ጌታ በምን ላይ ተገኘ? ወገኖች አልቀበል ብለው ለአሕዛብ ሰጥተውት አሕዛብ ወስደው ምን ላይ? መስቀል ላይ። የውሃ ጥምቀት የእግዚአብሔር መንግስት ወደ አንተ አምጥቶ የኃጢአት ስርየት እንደምታገኝ እንዲሁ ደግሞ በመስቀሉ ሞት አንተ የልዑል የእግዚአብሔር ልጅ ክብር ላይ ወይም እግዚአብሔርን ለመምሰል እንድችል ይሄ ደግሞ የመስቀሉ መስዋዕትነት አንተን ምን ያደርግሃል? ያድንሃል። ስንት መዳን ነው ያለው? ስንት መዳን አወራው እስካሁን? ሁለት መዳን። ለእግዚአብሔር መንግስት ትድናለህ። እግዚአብሔር መንግስቱስ ደግሞ የእግዚአብሔር መንግስትን ስራ ልትሰራ በክርስቶስ ትድናለህ፣ በሱ ሞትና ትንሣኤ። ጥምቀት ስትጠመቁ እርግጠኛ ነኝ በአብ ብቻ ተብላችሁ አልተጠመ በማንም በወልድ። ታዲያ እኔ የምፈልገው ኪዳኑ አሁን የምናወራው ኪዳን የእግዚአብሔር መንግስት ትዝ ይላችሁ እንደሆነ ብርሃን ስለሆነ እንደማይሰራ ሆኖ 3 ሰዓት ምድር ሁሉ ጨለመች። ሰው በጣም ያልጠበቀው ነገር ሆነ። ምድር ተነዋወጠ፣ ተፈጸመ ሲል እውነትም የእግዚአብሔር ልጅ ነው ምናምን አሉ። ከዛ ሲያዩ ሞቷል።
ጭኑ ምን አላለም ወዘት ማለት ይሄ ጎኑ ተወጋ እንደዚህ አይነት ሰባኪ አይደለሁም። የዛ አጥኑ ይሄንን የምፈልገው ምንድን ነው? መስዋዕት ሆነና ኪዳኑን ሊከፍት መሰዊያው ላይ ስጋውን አስቆርሶ ደሙን አስፈስሶ የውስጥ መንፈሱን አድቆልን covenant ይሄ የአዲሱን ኪዳን ሊከፍት እስቲ አሜን።
አሜን።
የሰው ልጅ ከዚህ ዓለም አዳም ከተረገመበት ነፃ ሊያወጣው የዚህን ዓለም ሰው ወደ ሲኦል የሚሄድበትን የፍጥረት ባርነቱን ሊያነሳለት ሁለተኛ ኢየሱስ ሞተለት። የምን ስራ ብለን ብዙ ጊዜ የምንጠራው የመስቀሉ ስራ። ታዲያ እኔ አሁን ምንድን ነው የምፈልገው? ኪዳኑ ምን እንዴት ነው የተከፈተው? ኪዳኑ የተከፈተው ይሄ ባደረገው መስዋዕትነት እታች ሲኦል ወርዶ ትንሣኤ የሚባለውን ለማግኘት ምርኮን ማረከ፣ ሞትና ሲኦልን ቁልፉን ወሰደ፣ በሰይጣንን በአደባባይ ሊያዋርድ ወደ ላይ ሲወጣ የአዳም የሞተ ስጋ የነበረው ምን ሰጠው? ትንሣኤ ሰጠው። የመስቀል ስራ ብቻ አይደለም፣ በኢየሱስ የትንሣኤ ስራ የሚባል አለ። Click click በል ወደዛ ካልተሻገርክ ያዘ በለና መስቀል መስቀል ብቻ ብለህ ብታወራለን አይሰራም። መስቀል መስዋዕቱ ለአንዴ ወደኋላ ለአንዴ ለዘላለም ድረስ ይሄ የጸጋ ዓለም ወደ ጸጋ ዙፋን ቅረቡ እንደሚል መስዋዕት ሆኗል። ታዲያ ገደብ አለው። እዚህ ወደኋላ ተሰውቻለሁ ብሎልህ የመጀመሪያው አዳም ሆንኩ ብትለው እግዚአብሔር አይቀበለውም። ኢየሱስ የመጀመሪያው አዳም አይደለም። የየትኛው አዳም ነው? የፍጥረት ሁሉ መጀመሪያ በማን ቀኝ የነበረ። ስለዚህ አንድ ሰው የወደቀውን አዳም አስነሳልኝ ብለህ የመጀመሪያ አዳም ከሆንክ የ click ስታደርገው አሎ አንተ stupid የትኛው ነህ ነው የሚለው። እስቲ ሁለተኛው አዳም ሆኛለሁ በሉ እንጂ የመጀመሪያው አዳም በቃ ትምህርቶች stuck ያስደርጉታል።
ሁለተኛ
ለዚህ ነው ጳውሎስ ማነው ጴጥሮስ በደብዳቤው ላይ ሐሰተኛ ነቢያት እንደነበሩ ሐሰተኛ አስተማሪዎች ተነስተው ምን ያስገባሉ? ኑፋቄ። በጣም እዚህ ነገርኳችሁ። ያ ሁሉ ስልክ ቁጥር ውስጥ አንድ ቁጥር ብትሳሳት ያን ሰውዬ አታገኘው። ይሄ ነገር በጥንቃቄ በስርዓት የተሰራ ልምምድ ነው። በደንብ ማወቅ ይገባናል። ለምኑ ባጭር ለመጨረስ ኢየሱስ የወደቀውን አዳም ትንሣኤ ሰጠው፣ የማይሞት አዳም አደረገው። ሲመጣ አምላክ ስለነበረ የማይታይ ዓለም የተፈጠረውንም ዓለም አሸነፈ። የፍጥረትም ምን ሆነ? በኩር ወይም ከፍጥረትም መሃል ከሲኦል ተነሳ። የስጋ ሞትን አሸነፈ፣ የሲኦልን ኃይል አሸነፈ። አዲስ ኪዳን ለዚህ ነው እኮ የሚከብደው። ይሄንን ሲያደርግ የትንሣኤ ስራ ውስጥ አብረህ ስትጠመቅ አንተም ትነሳለህ። ስትነሳ ሁሉ ነገር ነው። እዚህ ስጋህን ከተውክ ዓለም ታሸንፋለህ። ዓለም ስጋህን ካሸነፈች ሳይወድ በግድ ነፍስን ይጎትተዋል። ነፍስህን ከጎተተው ምንን ይጎትተዋል? መንፈስህን ጎትቶ የደህንነትህን ገመድ ይበጥሰዋል። ታዲያ ማን ይድናል? ምንም ጥያቄ የለውም። እኔ ጠበቅ አድርጌ ሳስተምር ብዙ ሰው ይደነግጣል። መዳኑን እርግጠኛ እንዳልሆነ ያውቃል። አሁንም እናንተ እዚህ ውስጥ መካከል ቅድም አንዱ ጆሮ የተቆረጠው አየሁ፣ እዚህ ደምቷል። በጣም በቀጠል እዚህ ውስጥ ደህንነታችሁን እንደፈለጋችሁ መጀመሪያ ተጣልታችሁ ይሄኔ ገመዳችሁ ተቀጣጥሏል። የጌታን ትታችሁ የፈለጋችሁ ነው ተቆርጦ እንደገና ንስሐ ስትገቡ የተቀጠለ ደህንነት አንድ መስመር ነው። አብሮት ደግሞ ዙሪያውን በረከት አለ። ዙሪያህን ምን አለ? መልአክህ አብሮ አጥሮ እያደግክ ሄደ ደቀ መዝሙር ሆነ አገልጋይ ሆነ አፍርተህ ወደ ክብሩ መንግስት እነ ጴጥሮስ እንዳንቀላፉ እንድታንለዟም እንቅልፍም መጽሐፍ ቅዱስ አይልም። ፍጹም ሰው ስለጠፋ በፊቱ በሰንበት ዕረፍት ሙላት የሄደ ሰው ስለጠፋ እንጂ ማንም ሰው በትክክሉ ሄኖክና ኤልያስ ወደ ሰማይ እንዲሄዱ የሚሄድ ጴንጤ ይፈለግ ነበር። እስከ ዛሬ አልተገኘም። ስንት ሺህ ዓመት ከዚህ በኋላ ሲገኝ ይሆን? ማን አንዳችሁ ትሄዱ ይሆን? ምን ሳትሉ ሳታንቀላፉ አይመሄድ አባባል አለ፣ በቅጡ በኮንነኝ ይላል። እሺ በኢየሱስ ስም ጌታ ይርዳል። እዚሁ ደህንነታችንን አፍርተንበት እንድንሄድ ያርገን። እያንቀላፋንም ቢሆን ለምን ዳግም ሲመጣ ያንን ድካማችንን ያነሳል። ኢየሱስ እንግዲህ ዳግም ሲመጣ ዓለምን ሊፈርድባት፣ ሰይጣንን ሊፈርድ፣ እኛን ደካሞችን ግን ከምን ሊያስነሳን? ካንቀላፋ ደካሞች ስለሆነ እንጂ ኢየሱስ የዛሬ 2000 ዓመት ሲነሳ በሉ አብራችሁኝ ተነሱ ብሎ አስነስቶን ነበር። አይ እንዲህ ጳውሎስ ጽፎታል ጽፎታል እናውቃለን። ጳውሎስ ሁሉም ያንቀላፋል፣ በመጨረሻ ምን ይሆናል? ጳውሎስ ነው ያለው። ኢየሱስ ግን ደግሞ እንዲህ ብሎ ከእናንተ መሃል የማትሞቱ ሰዎች አላችሁ። አንዳንዶች ዳግም ምን እስክል ግን አንድ ሰው ጠፋ። እንዴት ነው የሚቀመጠው? አንድ ሰው ስለጠፋ ነው ሰው ሁሉ ያንቀላፋው። ስለዚህ ጳውሎስ ግን የቱ ጋር ጳውሎስ ብሏል እኮ ጃንደረባ ነው ኢየሱስ ሰብኳል። ምን አለ ተሰልበው ጃንደረባ የሆኑ አሉ። በሞ ራሳቸውን ምን ያደረጉ የሚቀበል ቢኖር ጃንደረቦች እንዲህ ያሉ አለ። ጳውሎስ አንዱ ነው ጃንደረባ። ሌላ አለ። ጴጥሮስ ጃንደረባ ነው አይደል? ሌሎች ሞልተዋል። ጃንደረባነት ቀርቶ ሊደርሱ የሉም። ከእንደውም ሌላ ጥፋት ሁሉ ይሰራል። ስለሰሩ ቃሉ ይሻራል እንዴ? ያ ኢየሱስ ያለው ስለ ጃንደረብነት አይሻርም። ለምኑ ኢየሱስ ልክ የእግዚአብሔር መንግስት ወደዚች ዓለም መጣች፣ በኢየሱስ ውስጥ ተገለጠች፣ እስከ ታች ወረደች። ብርሃን መልሶ በራና የመጀመሪያው አብ ለራሱ ቀድሞ ለሕግ የዘረጋው ዙፋን ነበር፣ ፍጥረት የፈጠረበት ነበር። አሁን ያ ወደዚህ ዓለም የእግዚአብሔር መንግስት መጣ፣ ከፍላ ሄዳ የተዘረጋች የምን ዙፋን ቁጭ አለች? የጸጋ ዙፋን። የጸጋ ዙፋንና ነጩ ዙፋን የተለያየ ነው። በሕጉ ዘመን የሚፈርደው ዙፋን የሕግ ዙፋን ይባላል። በምን ስርዓት የነበረ? በመልአክ ግን ጥላው እዚህ ወርዶ አታድርግ፣ አትቅመስ ምናምን በሚል አሁን እንደሱ አይነት ዙፋን አይደለም እየሰራ ያለው። ይህም የጸጋ ዘመን ያልቃል። ወደ ምን ዘመን እንገባለን? ወደ ዘላለም ዘመን። ወደ ዘላለም ዘመን ከመግባታችን በፊት እንግዲህ አንድ ነገር ኪዳን እያስተማርኩ ነው። እግዚአብሔር ሄዶ የተቀመጠበት እኛ ሁሉ በእምነት ምሕረትና የሚረዳንን ጸጋ የምንቀበልበት የምን ዙፋን ተሰጥቶናል? የጸጋ ዙፋን። ይሄ አብ ይሄ ዙፋን ውስጥ ላይ እኛ የለንም ወይ? ለምን ልጁን በላከው እሱ ሞቶ ሲነሳ ሶስተኛ ከስም ሁሉ በላይ ሰጥቶት ሁሉ ከእግሩ በታች ተገዝቶለት ወደ ዓለም ሁሉ እንዲሄድ በምኑ አስቀመጠው? በአብ ቀኝ ሌላ ዙፋን አለ። እሱም ያው ዞሮ ዞሮ የጸጋ ዙፋን ይባላል። ማን የተቀመጠበት? አሁን እንግዲህ በሰማይ ስፍራ ሲቀመጥ መለኮት ናቸው። ለምን ከመላእክት በላይ ሄዶ ነው በቀኝ የተቀመጠው እንጂ ምን ዙሪያ መልአክ አካባቢ መልአክ እየገዛ አይደለም ኢየሱስ ያለው። ለምን አሁን የሞተው ለመላእክ ስርዓት ሳይሆን ለምን ስርዓት ነው? ለመለኮት ስርዓት ነው። የመለኮት ስርዓት በአዲስ ኪዳን ተከፍቷል። እቺ እንኳ click ካላረክ ጉድ ነው። የመላእክ click ካረክ፣ ምክንያቱም ሐዋርያቶቹ በሙሉ ዮሐንስ ጭምር ሐዋርያው ዮሐንስ፣ ጴጥሮስ click ያደረጉት ከነገድ ከቋንቋ ከሕዝብ የተናገሩበት የመጀመሪያ ልሳንና የመላእክ ልሳን ነው። Click ያደረጉት ምን ሆና click አላደረጉትም። መለኮቱ ያዩት እሱ ነው። በደረሰበት ጴጥሮስ ሄዶ አየ። በደረሰበት ጳውሎስ ሄዶ አየ። በደረሰበት ዮሐንስና ያዕቆብ ስለ ዓለም መጨረሻ በመልአክ ደረጃ ሰባቱን መናፍስቶች በሚገዛ ያን ደረጃ ባለበት ምን ላይ ተቀመጠ? ዙፋን ላይ ተቀመጠ አየ። ጠፈር ላይ ዙፋን ላይ ተቀምጧል። የጸጋ ዙፋን ሆኖ ምንን የሚያስተዳድርበት። አሁን እንግዲህ የእኛ ትምህርት እዚህ ነው እኮ ይከብዳል ምለው እሱን ጣሱና ግቡ። የምን ዓለም አለ? የመለኮት ዓለም አለ። እሱን ካልያዝን ደግሞ አሁን ሰሞኑን ሰበከ የምላችሁ ሰውዬ የመላእክ ስርዓት የሆነ ጫና ዓለማችን ላይ አለ። በማን የተነገረ ትንቢት? በነቢያት ወይም በሐዋርያቶች የተነገረ መላእካዊ የሆነው ትንቢት ዓለማችንን ብሎ ውጦት ባለበት ሙሴ በሙሴ ዘመን ከመላእክ በላይ እግዚአብሔርን አውርዶ መልካምነቴን አሳልፋለሁ መመሪያውን ምን እላለሁ? ብዙ ሰው መልካምነት መልካምነት ብሎ ሲያወራ ሰማለሁ፣ ግን click አያረጉትም። መለኮታዊን ዓለም ለምን አያረጉትም? አንተም ራሱ መለኮታዊ ሆነ እንደ እግዚአብሔር ልትሆን ስላለ ኧረ እኛ እንደ እግዚአብሔር አይደለንም ይላል ሰው፣ ይፈራል። መለኮት ሁሉ የመልአኩን ዓለም ምን ያደርጋል? ይገዛል። መለኮት ዓለም ያለ ፍጥረት በእግዚአብሔር እቅድ ሕግ ከጽዮን የማን ድምፅ ከላይ የበላይ ትሆናል። ያ ትዕቢት ነው ብለው ሰዎች ይነግሩናል። እኛ ደግሞ አንሰማቸው። ታዲያ ወንጌሉ አላለቀም። አሁን እያወራሁ ያለው ኪዳን እንግዲህ ተሰጥቶናል እያልኳቸው ያሉት ያ የጸጋ ዙፋን ተሰጥቶናል። የማንን መንግስት የሚወክል ነው? የእግዚአብሔር መንግስት በቀኝ ተሰጥቶናል። ማንን የሚወክል ነው? ቤተ ክርስቲያንን የሚወክል ነው። የክርስቶስን ቤተ ክርስቲያን። ሶስተኛው አለ። አሁን በተጠየቁ አንዳንዶቻችሁ ምንም መልስ ለመስጠት ግራ ድሮም ግራ እየተጋቡ ብዙ ታላላቅ የእግዚአብሔር ሰዎች ግራ ዴሪክ ፕሪንስ ዴሪክ ፕሪንስ ዮሐንስ ራእይን አንብቦ እንዲህ አለ፣ እንዴ መንፈስ ቅዱስ የት አለ በዚህ ውስጥ? ስለዚህ መንፈስ ቅዱስ እግዚአብሔር አይደለም፣ የማመልከው አብና ያነሰ ቢሆን ነው የት ገባ ብሎ ጽፎ ነበር። እሱ ብቻ አይደለም፣ ኬኔት ሄገን የሚባል በማን ታላቅ የጻፉ ሰዎች አሉ። እንዴ አንዳንዴ በጣም ግራ ይገባቸውን አንዳንድ ነገር ይጽፋሉ። ልክ ቤኒህን እንደጻፈ፣ ቤኒህን አንድ ሰሞን ስላሴ ዘጠኝ ናቸው ብሎ ጻፈ። በተነሰ 3 page ከትልቅ መጽሐፉ ጋር። ከዛ ጭቅጭቅ ሲበዛበት እስቲ ቆይ ልመርምር እንደገና፣ እግዚአብሔር ስንት ናቸው? እግዚአብሔር ስንት ነው ለመሆኑ? አንድ ነው እንዴ? የአዲስ ኪዳኑ እግዚአብሔር ስንት ነው? ቤኒን አሁን ዘጠኝ አልኩ እንዴ? እኔ እግዚአብሔር ወሰን አለው እንዴ? እግዚአብሔር ስንት ነው? ብዙ ነው ወይስ አንድ ነው? አዲስ ኪዳን ችግሩ የላችሁ ፍጥጥ ፍጥጥ ነው። ለምን መሰላችሁ? የተማርንበት የብሉይ ኪዳን ጥላ ሁልጊዜ አንቆ ይዘናል። እነ ጳውሎስን እንቅ እንዳደረግ እስኪ ብሉይ ኪዳናዊ አይደለሁም በሉ፣ መላካዊ አይደለሁም በሉ።
ብሉይ ኪዳናዊ
ይህ ሶስት ሰማይ የተፈጠረበት ዓለም ቋንቋ ከያዝ መለኮቱን አትነካም። እነኚህ ሁላችሁ ሽፋን ይባላል ግርዶሽ። እሺ፣ በሚያብለጨልጥ ፊት ከጌታ መንፈስ ነው ከሱ በሚሆንብን ከክብር ወደ ክብር። ስለዚህ ግድ እኛ መልአክ አንሰማም። ይጋርዱናል፣ ምናዊ ያደርጉናል። መልአክ በሞ ይሄ ተራማ ያለ እንዴት ብለን አንሰማም። የምንሰማው እስኪ ከዛ ወተን እግዚአብሔር ስንት ነው? ብሉይ ኪዳን ላይ በኩሮች በገንዘብ ሲለወጡ የኃጢአት ስርየት አድርጓል። እኔ የማይቆጠር ገንዘብ አምላክ ነኝ አለ። እግዚአብሔር ስንት ብር አለው ሲባል አይ ትሪሊየን ሊሆን ይችል ይሆን? የባለጠጎች ምን በቃ ከአቅማችን እግዚአብሔር ወሰን የሌለው ባለጠግነት አለ። ለምን ወርቅን መፍጠር ይችላል፣ diamond ም ሁሉ ነው የሌለውን ምን መና ሰጣቸው ይላል። እንዴት የእግዚአብሔርን ብልጽግና እንግለጥ? እንግዲህ እሱነቱን ለመግለጥ ችግር ከተፈጠረ ከሱ በታች የሚገዛለት ስጦታማ እንዴት? ይህ ትምህርት እኮ ይኸውላችሁ የሚጠቅመው ምን መሰላችሁ? ሁሉን ነገር ወደ ኢምንት ያመጣልሃል። አሁን ሁሉ ነገር ለአንተ ትልቅ የሆነው እግዚአብሔርን ገድበ ስለምታቆም የምን ገዢ ብቻ ሶስቱን ሰማያት የፈጠረ በዙፋን ላይ የተቀመጠ አሁን በሙለኛ በጸጋ ዙፋን ሰባት ቀንዶች ሰባት ዓይኖች ያሉት ማንም ይባል ክርስቶስ ኢየሱስ ብለህ ከገደብከው አሁን የምንሰብከልህ ነገር ችግር አለው። ወደ ሶስተኛው ልሄድ ነው። እስኪ ኪዳን በሉ።
ኪዳን።
እንግዲህ ብርሃን ሄዶ በጸጋ ተቀመጠ፣ እዛ ነው ያለ ነው አለ። ያለ ነው ደግሞ ከመልአክ በላይ ነው አለ። በቀኙ ደግሞ ልጁ አለ፣ የቤተክርስቲያን ቀን። ሶስተኛው መንፈስ ቅዱስ የሚባል የት ነበረ እሱ ደግሞ ሲባል ትዝ ይላችኋል። ኢየሱስ ተጠምቆ ሲወጣ በአካል መልክ መንፈስ ሳይሰፈርበት ወረደበት። እግዚአብሔር አንድ ከሰማይ ተናገረ፣ ግን አብሮት ነው። የእግዚአብሔር መንግስት በየት ነው ያለው? በመካከል። መጥምቁ ዮሐንስ የተናገረው እዛ ብርሃን ውስጥ threshold ብዙ ጊዜ እላቸዋለሁ። መጥምቁ ዮሐንስ ለኢየሱስ ክርስቶስ መግባት በር ነው። ኢየሱስ ወደ የት የገባ? ወደ ብርሃኑ ገባ። ወደ ማን መንግስት ውስጥ ሲገባ ቀጥሎ ደግሞ ከላይ መንፈስ ቅዱስ ወረደበት። አምላክ አንድ ብርሃኑ፣ አምላክ ሁለት ማን? እግዚአብሔር ወልድ፣ አምላክ ሶስት እግዚአብሔር ሳይሰፈር ነው የተሰጠው። ምን ማለት ነው? ፍጥረት ሁሉ በመለኮት ሶስት ውስጥ አብሮ ነበረ ማለት። ብርሃኑ ጨለመ፣ ኢየሱስ ሞተ። ውስጥ ያለውስ ቤተ መቅደሱ የማን መንፈስ? ጭንቀት እኮ ነው። እኔ ይጨንቀኛል ሳስተምር እኮ። ለምን መሰላችሁ? እንዲህ አይነት ወደ ውስጠኛው ማብራሪያ ገብተን ሶስቱንም መያዝ መቻል አለብን። ኢየሱስ የእግዚአብሔር ልጅነቱ ሲፈርስ ውስጡ ቤተ መቅደስ ሆኖ የነበረ ወይም ኢየሱስን ማደሪያ ያደረገ የማን መንፈስ የት ሄደ? መቼስ ኢየሱስ መስዋዕቱ ሲሰዋ ንጹሕ ነው አይደለም? ይሸሸዋል እንደ እግዚአብሔር መንፈስ አላየውም። በቃ በጣም ኃጢአተኛ ነው ብሎ ይሸሻል። እንዲህ አይነት ሰባኪዎች በጣም ተሳስተዋል። ከየት እንዳመጡት የምናውቀው ይሄ ነው። የእግዚአብሔር መንፈስም በዛ ውስጥ ሆኖ ለእኛ ሊከፍል እንደማያሸንፍ ሆኖ ደቀቀልን፣ ወይም እዛ ውስጥ እንደፈረሰ ተቆጠረ። አሁን ጥያቄ እኮ ይሄ ነው። እንዴ እንዴት ይሞታል? እግዚአብሔር አይሞትም። ለዚህ ነው እኮ እስራኤሎች ግራ ይገባ። ክርስቶስ ለመቼ ይኖራል? ምን እያልኩ ነው? የለበሱት አብም ብርሃኑን አምጥቶ ልጁም ማንነቱን ሶስቱም የወደቀውን አዳም ካለበት ቦታ ምን ሊያደርጉት ነው?
ሊያነሱት ነው የፈረሱት እንጂ እነሱ አይሞቱም። ኢየሱስ ይሞታል እንዴ? ግን ሞተ ብለን እኮ እናምናለን። ይኸው ሁለተኛ መንፈሱ መልቀቅ ደቀቀ እንበል እንጂ መልቀቅ ይችላል እንዴ? እሱ እግዚአብሔር ፈጣሪ ነው። ምን ማለት ነው? የሰው ልጅ እነሱ ወዳሉበት ክብር ለመሄድ የሚያስችል መድቀቅ ላያቸው ላይ አሳለፉ ሶስቱ። ከዛም በኋላ ምን ሆነ? ሶስቱም ከታችኛው ዓለም ከዛ ትንሣኤ ማን ነው ትንሣኤ የሰጡት ማለት ነው? እኛን ነው። በምን ተከልለን የነበረ? አንደኛ ሰይጣን መጥቶ አሳስቶን በነበረው የተደቀቀ መንፈስ የተፈሰሰ ደምና የተቆረሰ እንትን ክሳችንን በሙሉ ገፈፉት። ከክሱና አብሮ ካለው መወንጀል የተነሳ የተረገምንበትን በትንሣኤ አፈረሱ። ለምሳሌ የስጋ ሞት ፈረሰ። ሁለተኛ ድህነት ፈረሰ። ሶስተኛ በሽታ ምን ሆነ? የስጋ ሞትም ድል ተነስቷል። ሰው ጠፋ እንጂ ሁሉም እያንቀላፋ ኢየሱስ ሲመጣ የስጋ ሞት ፈረሰ። ሁለተኛ ይገዛን የነበረ ሰይጣን፣ ይገዛን የነበረ ዛር፣ ይገዛን የነበረ የሰው ክፉ ሰው ከነበር እሱን ሁሉ አፈረሰው። የፍጥረትና የሙታን ምን ሆነው በኩር ተነሱና መንፈስ ቅዱስ ደግሞ ቤተ መቅደስ ሆኖ ቆመ። ለዚህ ነው መጽሐፍ ቅዱስ ሮሜ 8 ላይ ራሱ ይጸልያል በማይናገር መቃተት።
እውቀት
ለምን? ከሰው ማንነት ጋር አብሮ የተነሳ ማንነት አለ። ይህን ጥያቄ ብዙ ጊዜ ጠይቄያለሁ። ብዙ ክርስቲያኖች መልስ የላቸው። እንዴት መንፈስ ቅዱስ ብቻውን መጸለይ ይችላል? ይጸልያል። መጽሐፍ ቅዱስ ላይ ተጽፏል። ስለኛ በማይናገር መቃተት ምን ይላል? በአብ ቀኝ ደግሞ ምንም የሌለን የሚያማልድልን ደግሞ ሌላ አለ የሚችል በደንብ የራሱ አካል ያለው። ለዚህ ነው ጸጋ church የፈለገ ብትፈነዳዳ ብትጠፋ እግዚአብሔር አይጠፋም፣ ቤተክርስቲያን አትጠፋም፣ ቤተ መቅደስ ለምን እነኚህ ከሰው ማንነት ውስጥ ተመልሰው አስነስተውት ለዘላለም የሚኖር የጸጋ ዙፋን አለ። ለዘላለም የሚኖር በቀኝ አማላጅ አለ። ለዘላለም ስለኛ የሚቃትት የማን መንፈስ አለ? ስንት አደረግናቸው እስካሁን? እነሱ ውስጥ እዛ ነን። የት? በሰማይም የት? በምድርም የትም አለን። ለምን? የመለኮት ተካፋይ ነን። አይልም እንደ ጴጥሮስ እነሱ የሎች ባላቸው አቅም ያ በስጋ የነበረውን ኢየሱስ ነው በደንብ ያዩት። እኛ በስጋ ያለውን ኢየሱስ ከእንግዲህ ወዲህ አናውቀው።
አሜን።
አንብቤላችኋለሁ አይደል? ሁለተኛ ቆሮንቶስ ከእንግዲህ ወዲህ ምዕራፍ 5 ከእንግዲህ ወዲህ ኢየሱስ ክርስቶስን በስጋ አሁን ችግር የተፈጠረው እኮ ኢየሱስ በስጋ መምጣቱ ለእነኛ ሐዋርያቶች በጣም አይናቸውን ከደነው። ተመልሰው እንደሱ ሊሆኑ ምኩራብ ይሄዳሉ። የአባታችን ቤት ብለው ምኩራብ እኮ ተቀዷል። ስለዚህ እኔ ጴጥሮስ እንዳንቀላፉ ይቀመጡልን። ምን ሆኖ የተነሳ? ሞቶ የተነሳ ማንቀላፋት የማይችል የትንሣኤ አካል ያለው የእግዚአብሔር መንፈስ ክርስቶስ አብን ያዘን። አራተኛ ትምህርት አለ። ይህም ትምህርት በጣም ወሳኝ ከነሱ እግዚአብሔር በጸጋ ቆሞ ኢየሱስ አማልዶ መንፈስ ቅዱስ እኛን ወክሎ ይጸልዩና ከራሳቸው ውስጥ የሚወጣ መለኮታዊ ድምፅ አለ። ከማን ውጭ የሆነ? እኛ ይኸውላችሁ ብዙ ጊዜ በጸጋ መዳን ወይም yield ብዬ አስተምራለሁ። ራስን yield መስጠት። ምክንያቱም ተሰርቶ ያለቀ የሰንበት እረፍት ማለት ይሄ ነው። ተሰርቶ ያለቀ ድምፅ ነው የምትቀበለው እንጂ ምን አይደለም የምትቀበለው። አንተ ጸልዬ የሆነ ድምፅ ይላል መጽሐፍ ቅዱስ እኮ ለሚያምን ሁሉ ይቻላል ይላል አይደል? ይህን ተራራ ተነቅለ እኛ የምናወጣው ድምፅና እነኚህ ሶስቱ የሚያወጡት ድምፅ እዛኛው ድምፁ እስካለ ነው ያንተ ድምፅ ኃይል የሚኖረው በመንፈስ እንጂ። እኛም ኃይልና ብርታት። እስኪ ዳግም ተወልጃለሁ በሉ፣ የእግዚአብሔር ልጆች ነን በሉ።
ዳግም እግዚአብሔር
ነን እኮ ብንሆንም ጠቅጠቅ የምናደርገው የእኛን አይደለም። እዛ አለ የተሰራ ፍጹምነት ያለው ሙሉ የምን እረፍት የሆነ የሚሻር ኪዳን ነው እንዴ? ይህ አሁን የምናወራው ኪዳን እኛ በዚህ ዘመን መተን ጌታ ይመስገን ምናምን ብለን እኛ ወደ እሱ ውስጥ ገባን ነው የሚባለው። አንዳንድ የእምነት አርበኞች ደስ ይሉኛል። ተሰናክዬ ገባው ነው የሚለው። እስኪ ሳላቅ ገብቻለሁ በሉ። በቃ ይሄ የጠለቀ ነገር ውስጥ ስለገባን አሁን ኪዳን አለን ብለን የምንለው እኛ የሰራነው ሳይሆን እነሱ በሰሩት የተሰጠ ድምፅ አለ።
ሳላገብቼ
እዛ ድምፅ ውስጥ ስላለ አብ አብሮ አለ፣ ልጁ አለ፣ መንፈሱ አለ። ከዛ የእግዚአብሔር ቃል አብሮ አለ። ይህን እንዴት እናስረዳው? በሙሉ አሁን ሰማይና ምድር በምንድን ነው? በመንፈስ ነው የተንጠለጠሉት? በቃል ነው። በቃል ነው። በመንፈስ አልተንጠለጠሉም። ታዲያ በመንፈስ እንጂ በምን አይደለም ይላል።
ባይና
ይህ ይህ ነው። የማስተማር ደግሞ ሌላ በጣም የኪዳኑ ዋና ምስጢር። ትዝ ይላችኋል። ዘባቾች እየተነሱ ያ ሁሉ እንዳለ ነው ሲባል እግዚአብሔር ፍጥረትን ሁሉ በምኑ አንጠልጥሏል ይላል? በቃሉ። ይህ ደግሞ ምን ማለት ነው? የውሃ ጥምቀት፣ የኢየሱስ ክርስቶስ የሞት ጥምቀት፣ በመንፈስ ቅዱስ የለም ጥምቀት ውስጥ መገኘት፣ ከዛ በእግዚአብሔር ቃል ጥምቀት ውስጥ መገኘት ይፈልጋል። የእግዚአብሔር ቃል ምን ሆነ? አንብባችሁታል አይደል? እንደሚል የሰውዬ ብዙ ብሎ ነበረ፣ ሌሎቹን አዳነ፣ እሱ ግን ኢየሱስ ደግሞ ምን ይላል? ቃሉ በእኔ ላይ ምን መሆን ነበረበት ይላል። ያ ትልቁ እግዚአብሔር፣ ትልቁ ኢየሱስ፣ ትልቁ የእግዚአብሔር መንፈስ፣ ትልቁ ዝግባ ይሰብራል ምን ይባል የተባለለት ቃል እንደ አቅም እንደሌለው ወይም መጽሐፍቱ እንደሚል ሞኝና ደካማ መስሎ ምኑም አብሮ አንቀላፋ። ቃል እንዴት ይፈርሳል? ቃል መቼ ነው የሚፈርሰው? መፈጸም ሲያቅተው ነው። የእግዚአብሔር የስልጣን ቃል ዓለም እያየ ምድር ተንቀጠቀጠች በኋላ ነው። ግን ተፈጸመ ሲል ቃሉም ወደቀ። የቱ ቃል? በሌላ ቋንቋ ይህን ለመረዳት እኮ በጣም አስቸጋሪ ነው። ሰማይና ምድር ተንጠልጥላበት የነበረው ቃል ነው የምናወራው። እስኪ በሌላ መልኩ ላስረዳው። እስኪ ይገባኛል በሉ።
ይገባኛል።
እስኪ አብረን እንበለው፣ ይገባናል እንበል።
ይገባናል።
በቃ እሱ ይናገረናል እንዲገባን። እንዴት ብሎ ሰማይና ምድር ታዲያ በምን ቆሙ? በስልጣን ቃል ትዝ ይላችኋል። ኢያሱ ፀሐይ ምን ትበል? ለምንድን ነው የማለው? ኢየሱስ በስልጣኑ ቃል ከራሱ መንፈስ የሚናገረው እንዳለ፣ አብ ከራሱ እንዳለ፣ መንፈስ ቅዱስ ከራሱ እንዳለ እኔ ገብቶኛል። አካል ያለው ቃል የሚባል ምን አለ? መንፈስ አለ። ብርሃን የበራላቸው ሰማይ ስጦታ ይቀሩ የመንፈስ ቅዱስ ከዛ መልካሚቷን የማን ቃል ይላል? የእግዚአብሔር ቃል ፈረሰና ልክ እታች ወርዶ ሁሉን ሲያጠራቅሙ በምን ውስጥ መጠመቅም አለብን። ምን ማለት ነው? የምንናገረው ቃል ከኛ ያለ ግን እኛ ውስጥ ደግሞ የተቀመጠ የማን ቃል አለው? ስንቱን እናውጣ። እኔ እኮ በጣም የሚከብደኝ ነው። እንዴት እናድርግ? እኔ እኮ እንደዚህ ሳስተምር በጣም ቀንሶ እናንተ አይደላችሁም። በጣም የሚሰም እንዴ ስንት ነው እንዴ ይሉኛል። ስላሴ እኛ የምናውቀው አንድ ነው ይላሉ። ከዛ አብን እንዲህ እንለምነዋለን። ከዛ ኢየሱስ እንዲለምን እንዴ ስንት ናቸው? ለምን እነሱ የሚያውቁት የመንፈስ ቅዱስ ዘመን ይሉታል። እኔ ከማን ጋር ብቻ ነው የምጸልየው? መንፈስ ኢየሱስን አላስገባም። ከዛ በኋላ የመንፈስ ቅዱስን ብቻ ድምፅ ተቀበሉ ይወጣሉ። ለምን አዲስ ኪዳን የሆነ የብሉይ ኪዳን ዘመን ላይ አብ ነበረ። 33 ዓመት ተኩል ማን ነበረ? ወልድ ነበረ። አሁን ደግሞ የምን ዘመን ነው? ጌታ ይገስጽ። ምክንያቱም ይሄ ዘመን በመንፈስ ቅዱስ እንሞላ ብለው የዘመኑ ሰባኪዎች ታውቃላችሁ። ስለምን ብቻ ነው የሚሰብኩት? ስለ መንፈስ ቅዱስ፣ መንፈስ ቅዱስ ነው፣ መንፈስ ቅዱስ ነው። ይሄ በጣም ጎዶሎ ትምህርት ነው። ጥሩ ነው፣ ይሰራል። መንፈስ ቅዱስ ብቻውን ይሰራል እኮ የሚገርምህ። እንዴት ነው ታዲያ ብቻቸው እንደሚሰሩት? ይሄ ምን አይነት ምን ያህል ወንጌል ወይም ይሄ ኪዳን ውስብስብ እንደሆነ እንድታውቁ ነው። ስለዚህ ስንት ክርስቲያን በትክክል ሰማይና ምድር ተንጠልጥለው የነበሩት የእግዚአብሔር ቃል ልክ እንደነኛ ብርሃኑ ጨለመ፣ ኢየሱስ ሞተ፣ መንፈስ ቅዱስ ፈራረሰ። ከዛ የእግዚአብሔር ቃል በሙሉ ምን አጣ? Nullify፣ ባዶ፣ void ይባላል። ሰማይና ምድር ከመፈጠር ምድር ሁሉ ምን ነበረች እንደሚል ባዶ። የእግዚአብሔር የቃሉ ስልጣን እኛን ድነን ያንን ቃል እንድንጠቀም ባዶ ሆነ። እንዲህ በዛች fraction of second ምን ተፈጥሮ ይሆን? ለምን ፀሐይ ትቁም ብሎ ፀሐይና ምድርን ያቆመ አንድ የተራ ሰው ድምፅ እግዚአብሔር ሰማ። ከዛ እግዚአብሔር ራሱ በረዶ አወረደ። የምፈልገው ለብቻ የተገነጠለ የምን ቃል የሚባል አለ? የስልጣን ወይም የእግዚአብሔር ቃል። ብዙ ጊዜ ሁሌ እስትንፋሳችን እኔ ወደዚህ ዓለም ስወለድ ምን እንደነበረኝ የሆነ ነፍሴ መኖሩ በምንድን ነው የሚታወቀው? ይህ እዘጋው 3 ደቂቃ ምን ሆንኩ? ወገኖች፣ ብዙ ክርስቲያን የእግዚአብሔር ድምፅ የላቸውም፣ አይተነፍሱም። መንፈሱ አለባቸው፣ ምን አለባቸው? የክርስቶስ ቤተክርስቲያን ናቸው። እና ምን ይባሉ ሆነኝ? ሞተህማል የሚባል ቃል ሰምታችሁ አይደል? ሞተህማል አሉ እኮ የሉም እንዴ ሰዎቹ? ሞተህማል የቀረበው ምን በል ጠብቅ ይላል መጽሐፍ ቅዱስ ላይ። ክርስትና ቤተክርስቲያን መቅረዟ ከተነሳ አለች። ይሰበሰባሉ፣ ያመልካሉ። የማን ድምፅ የለም? የእግዚአብሔር ድምፅ ለብቻ ተቀምጧል እንዴ? ይህ ነው ጥያቄው። እሺ ታዲያ የእግዚአብሔር ድምፅ ለብቻው ከተቀመጠ ይሄ ለምን ማማለድ አስፈልገው? ይሄ ለምን መቃተት አስፈልገው? ይሄስ የእግዚአብሔር ቃል እንደ እግዚአብሔር ብቻውን በቂ አይደለም ወይ? የምን ግራ መጋባት ነው? Mathematics ሆነ እኮ አልሆነም እንዴ? እኛ mathematics ምን ቦጣ ትምህርት ቤት ወድቀን መተን በሞዜ ሌላ እንውደቅ እንዴ? ደደብ ተማሪ ታውቃላችሁ እንደሚወድቅ። የእግዚአብሔር መንገድ ጠባብ ነች፣ ብዙዎች አያገኟትም። በነገራችን ላይ እኔ በጣም ጠልቄ ገብቼ ገብቼ ታዲያ ማን ይድናል? ልክ ኢየሱስ ያለው እውነቱ ነው። እኔ እስክመለስ ምንን ዞራችሁ እኔ ገባኝ የሚላቸው ጥቅሶች ኢየሱስ በጊዜው በቃል ስልጣን እኔ እኮ ምን ሊል ነው ፈልግ ስንፈልገው ለካ የሰው ልጅ እስትንፋሱን የሚያጣ ጴንጤ አለ። ይድናሉ። አንድ ሰው ምን አለበት? የእግዚአብሔር ብርሃን አለበት። ኢየሱስ አብሮት ነው። መንፈስ ቅዱስ ምን አለው? ግን እስትንፋስ የለውም። እኔ እኮ ይከብደኛል። እስትንፋስ የሌለው ሰው አለ? የለም፣ የለም፣ ሞቷል። ወገኖች የእግዚአብሔር ቃል ሰይጣን ከአንተ ላይ ይወስድብሃል። ተዛስ አይመልሱትም ወይ? እግዚአብሔር እንደው አያስታርቀንም ወይ? ልጁ ሲመልስልህ መች ታስቀምጠዋል? መልሰህ ትጥለዋል። ለምን አታውቀውም? የእግዚአብሔር ቃል የመኖሪያ ሚስጥር እንደሆነ ከማን አፍ በሚወጣ ቃል ሁሉ እግዚአብሔር ሲከፍልልን ሰንበተ ዕረፍት ውስጥ እንድንሆን የእግዚአብሔርንም ቃል ከፍሎ በቃ እዚህ ውስጥ የሚንቀሳቀስ ልክ አብ መንፈሱ ልጁ እንደሚንቀሳቀስ የማን ቃል ይንቀሳቀስብሃል? ከዛ ውስጥ ነው በአንተ መንፈስ የሚንቀሳቀሰው። አንተ ደግሞ ምን ተወልደ ነው? ለዛውም ገና ዳግም ተወልደ ከአብ ከልጁ ከመንፈሱ ከእግዚአብሔር ቃል አምስተኛ አለ። ይህ ነገር የመጣው ዕብራውያን 6 ላይ ካለ ቃል ነው። 3 ላይ አንዴ ብርሃን የበራለት ሰማይ ስጦታ የቀመሰ የመንፈስ ቅዱስ ተካፋይ መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሰ ይላል። የሚመጣውን ዓለም ምን የቀመሰ? የሚመጣው ዓለም ኃይል ደግሞ ምንድን ነው? ስንተኛ ጥምቀት ነው የማወራው? አምስተኛ። አንድ ሰው ከእግዚአብሔር ጋር ሆኖ ከልጁ ጋር ሆኖ ከመንፈሱ ጋር ሆኖ ከእግዚአብሔር ቃል ጋር ሆኖ የሚኖርበት ዓለም ደግሞ ኢየሱስ ከፍ ብሎ የሚመጣውን መንግስት እየሰራ ያለበት የሚመጣ መንግስት አለ። ያ የሚመጣው መንግስት ብዙ ጊዜ መለኮታዊ ማንነት ይባላል። እሱም አካል ያለው ልክ ሲኦልና ሞት ወደ ምን ተጣሉ? አካል ያላቸው ሰው ይበሉ ነበር፣ ወደቁ። ልክ እንዲህ አንድ መለኮታዊ የሚመጣ ዓለም ኃይል አለ። እሱን የቀመሱ አገልጋዮችን ያወራል። የሚመጣው ዓለም ፍርድን በላያቸው ላይ አንቀሳቅሰው በሰዎች ላይ ሲጠቀሙ ነበር። አሁን ምን የሚለው መንግስት አሁን እዚህ አብሮን አለ። የሚመጣው ዓለም መንግስት አብሮናል። ለምን ኢየሱስ ጨረሰና አሁን እዛ ሄዶ ቤት ይሰራል። ቤትም ይሰራል። እዚህ ያለው መሰለን ወይም የመላእክ ዓለም እዛ ሰማይ ላይ ያለ የለም፣ እሱን አይደለም የሚሰራው። ምን መንግስት እየሰራ ነው? አዲስ ሰማይና ይሄማ ሊፈርስ ነው እኮ። ኢየሱስ ከዛ ምርኮ እየበዘበዘ እየሰራ አለ እንጂ እዚህ አይሰራም። አሁን ይህንን ዓለም አይሰራትም። የትኛውን ዓለም እየሰራ ነው? የሚመጣውን ዓለም ኃይል ምን ያሉ? እስቲ የሚመጣው ዓለም አካል አለ በሉ።
የሚመጣው ዓለም አካል አለ።
መለኮታዊ አካል ነው በሉ።
መለኮታዊ አካል ነው።
ከሱም ውስጥ ተጠምቀ መገኘት አለብን። ምን ማለት ነው? እዚህ ዓለም ላይ እንደ three dimension መጣና ሲነሳ ሌላ ዓለም ፈጠረ። እሱ ውስጥ እየኖርን ነው። ከዛ ሆነ መልአክ ሁሉ ነገም ከነገ ወዲያ ሊገዙልህ ይህ አሮጌው ሰፈር ላይ ያሉ መላእክትን ራሱ ሴጣንን ይህኛውን ዓለም እየገዛ ትኖራለህ። ምን እስኪል ምን ትሰራለህ? ገንዘብህን ለዛኛው መንግስት ዓለም ትሰራለህ። በእግዚአብሔር ድምፅ ትኖራለህ። በመንፈሱ ሁሉም የራሳቸው ስራ ስላላቸው አምስቱም አምስት የተለያየ ስራ አለ። ስንት kingdom ውስጥ ነው ግን እዛ ውስጥ Universal United Divine ማዕከል የሚባል በእነሱ ዳግም የተወለደ ያደገ እነኚህ አምስቱ መንፈሶች ልበላቸው እላያችን ላይ ያለ ምን የተገባልን ኪዳን የተገባልን በዛ ስንንቀሳቀስ ልዩነቱ ልንገራችሁ። እኔ ቆይቼ እዛ ቆየው ስለሆነ ልክ እኔ church የሚባል ድሮ ስጀምር አትደባለቅ አትቀላቀልን ረግጬ ገባሁት። ከወጣ ወዲህ ከዛሬ ቀን ጀምሮ እግዚአብሔር በእኔ ታላቅ እንደሆንክ በፓውንድና በዶላር በዩሮ ነው የምኖረው ብዬ ጀመርኩ። አንድ ሰው ድንገት ይመጣና ዶላር ይሰጠኛል። እሱን በህጋዊ ሄጄ ዘረዝራለሁ። አየሁት። ከዛ ሰውን ሁሉ ባርክ ጀመር። በቃ ብሉ፣ ምጠጡ፣ ምናይ ብቻ ምድረ ያመፃ ወይም የዚህ ዓለም መልክ። ከዛ መንፈሳዊ ነገር አርሰን እናዘጋጃለን። ስህተት መንፈስ እየመጣ ያጠፋብናል። ሐሰተኛ ጴንጤነት ያጠፋብን ጉድ አሉ። ከዛስ ምንድን ነው ችግሩ ሲለው ይኸውልህ ብሎ እያሳየ እያሳየ ወደ ምን አመጣኝ? አሁን የምናወራው የአዲስ ኪዳን ሙላት ምን ያለበት ፍጹምነት እኛ ጋር የለም፣ እነኛ አምስቱ ጋር አለ። ክብሩን ጌታ ይውሰድ።
አሜን።
አምስቱ ለዚህ ዓለም ምን ውስጥ ነው ያሉት? ሰንበት ምንም ጭንቀት የለም።
እረፍት።
እዛ እኔ ተፈራግጬ ተፈራግጬ አንድ ነገር ለማስለቀቅ እዛ ምንም ጭንቀት ምን ነው እለዋለሁ። Already በተከፈለ ምን ውስጥ ናችሁ? ሰንበት ተራራው የኛ ነው፣ ሜዳው የኛ ነው፣ ሸለቆ የማን ነው? የኛ ነው። ሁሉንም ላይ ለመግዛት ተከፍሎልን ያለቀ ስራ ላይ ይችን ነገር ዛሬ ስለተናገረኝ እስኪ click ስታደርጉ አስተካክሉ። ስንት ነገር እንዳለባችሁ
አምስት።
የሚመጣው ዓለም አካል አንተ ላይ ይሁን። ለእሱ ነው የምትሰራው። ሁልጊዜ ያ ድምፅ አብሮ ይሁን። ሁልጊዜ የማን መንፈስ? ሁልጊዜ የክርስቶስ መንፈስ አብሮ፣ ሁልጊዜ የማን መንፈስ? በዛ ክብር ውስጥ ካለ አብርሃም በፊቴ ተመላለስ ምኑን ምንድን ነኝ አለው? ኤልሻዳይ። በአንተ ላይ ቀርቶ እግዚአብሔር መጽሐፍቱ ይላል አፍን ክፈት እኔ እሞላዋለሁ። እስራኤል እምቢ አለ እሺ ብሎ ኖሮ ጠላት ሁሉ ምን በላለት በተገዘ ቀርቶ የጠላት የማን ጠላት የኔ የእግዚአብሔር ጠላቶች ምን ባሉልህ በተገዙ ከስንዴ ስብና ከአለቱ ማር ምን ባረክ በበላህና በጠጣ ነበር ይላል። እድሜህም ለመቼ በሆነ ለዘላለም። እንዲህ ያለው እኮ ክብር የለም፣ ያ ጫና የለም፣ ክብሩ አለ።
አሜን።
ከዛ አብሮ ምን ያለው መሰለህ አገራችንን ሊሰብር እዚህ clavicles ይባላል። ይሄ አካል ይሄ ተመታ ማለት ሳምባን ይጨፈልቀዋል። ምኑ ለምን አንጠልጥሎ ይህንን የያዘው? ኢትዮጵያ በመኖርና በመሰበር መካከል ነች። ትሰበራለች። እንዴት አለ ያው ይዋጋታል። እኛ ምን እንሰራለን? የማንን ጎፈሬ ነው የምናበጥረው? ዛሬም ሌሊት ተናግሮኛል። ምን አለን አብሮን? የትኛው ኪዳን? የዛሬ 2000 ዓመት የተሰራው ለነ ጴጥሮስ የሰራ፣ እኛ ጴጥሮስን ጨርሰን ለጳውሎስ የሰራ፣ ለጢሞቴዎስ የሰራ ጥሩልኝ፣ በ15 ለማርቲን ሉተር የሰራ፣ ለነ ካልቪን የሰራ ጥሩልኝ፣ ለፔንቴኮስታል ለአዞሳ የሰራ፣ ቀጥሎ ደግሞ የዛሬ 20 50 ምናምን ዓመት ነው እነ ኦራል ሮበርት ምናምን ምናምን ያንግቾ ደግሞ አሁን በእኛ ድሮ ዘመን እነ ዳንኤል ቄስ በሊና ቶሎሳ ጉዲና ምናምን ምናምን በቃ እዛው ለራሳቸው የራሳችን ዘመን የማንም የ40 ዓመት ወጠጤ በስጋም ወጠጤ የሆኑ ሰዎች የለም። ሀገራችንን አያጠፉም። ከ40 ዓመት በላይ ደግሞ የሆነ ከኛ በቀር መንፈሳዊ ነገር ምን አንልም ያሉ አናቅም አለው። ዘመናቸው አብቅቷል። በሞታችን አዲስ ትውልድ መጥቷል። እንዲህ አይነት ወደ መንፈሳዊ ነገር ግቡ ሲባሉ የሚያስፈልገው የኑሮ ስኬት፣ ዲግሪ መያዝ ምናምን ያሉንን እኛ የምኑን ዓለም የመለኮቱን ዓለም ስራ ነው የምንፈልገው። እጅ ልጭንላችሁ ተሸፈኑ።
አሜን።
መተባበር፣ መጠመር፣ መሸፈን፣ መጠመድ፣ ማንን መቻል።
ራስ።
ልድገመው። እዚህም አንዳንዶቻችሁ የምታዩ ምናልባት በዚህ ነገር ዙሪያ ውስጥ የሌላችሁ መተባበር፣ ህብረት ማድረግ፣ ምን መሆን፣ መጠመር፣ ሶስተኛ መዋሃድ። በጸጋ ውስጥ ትገባለህ። ነፋስ ቢመጣ አያገኝህም፣ ያሳድግሃል። ከዛስ ትጠመዳለህ። ምን እግዚአብሔር ቤት ስራ አለው። አንገት ላይ ከሌላው ስትጠመድ ወደህ ሳይሆን እምቢ ብትልም በግድ የእግዚአብሔር ሰራተኛ ትሆናለህ። በመጨረሻ ራስን ስችል ትልቅ እረኛ በለው ሐዋርያ በለው ትልቅ ነብይ ሆነ በቃ ትላለህ። ከዛ ወዲህ እንደ አንዱ እንደቀለደ ማርያምን ታምናለህ ሲሉት አሉ ቀልድ ነው ታዲያ እንዴት አላምንም ምን ነው ሲሉት ከመሬት የሚያጋጭ ምን ወልዳ ልጅ ወልዳ አሉ። ቀልድ ነው በሞሽ እሺ ማርያም ከሴት ተወልዶ ስለተባለ ከምን ተወልዶ መጣ ኢየሱስ? ከሴት ተወልዶ። የመጀመሪያው ኃጢአት ሰራተኛ ሴት ስለነበረች ያንን ነገር ሊሽር ከሴት ተወልዶ መጣ። ክብሩን ጌታ ይውሰድ።
አሜን።
ሁሉም ጴጥሮስ አንቀላፍቷል፣ ጳውሎስ አንቀላፍቷል። ማርያምም ሰይፍ በሷ አልፎ ምን ብላለች? አይ በጣም ፍጹም ብትሆን ኖሮ ተነጥቃለች ተብሎ ይነገረን ነበር። ደግሞ በስንተኛው ቀን ተነጠቀች የሚባለው ማርያም ሰይፍ ያልብብሻል እንጂ ምን አትይም አትሞችም አልተባለችም። እኛ ካንቀላፉ ጋር ጉዳይ በቀናቸው ሁሉም በክብር ጴጥሮስ ይቀመጣል። ማርያም በክብር አትቀመጥም። እኔ ምስኪኑ ዮሴፍ ነው የሚያሳዝነኝ። ተስፋው ቃል የእሱ ነው። እሷ በመሀል ገብታ ዮሴፍ ምን ሆኖ ይሆን ሞቶ ይሆን? ለምን እንዳልተጻፈለትም እኮ በጣም እኮ ነው የሚያሳዝነኝ። ለምን አልተጻፈ? ያናጢ ማን የሚባል ሰው ዮሴፍ። እንደው አንድ ቀን በመንፈስ ቅዱስ ጠይቄ ያመጣላችኋል። እሺ ምስኪኑ ዮሴፍ የት እንደገባ፣ ምስኪኑ ዮሴፍ የት እንደገባ አላውቅም። እጅ ልጭንላችሁ ተሻገሩ። እሺ እስቲ አዲስ ነገር ይሁን። ተስማማችሁ? አዲስ ነገር በኢየሱስ ስም ይሁን። ማዳን በየቤታችሁ ሰራዊቱ ይዞ ይምጣ። እንጸልያለን። እናንተ ሰዎች እጅ በእምነት ልጭንላችሁ ነው። በቃ ሰማው። የአዲሱ ኪዳን ክብር በዚህም ዘመን ይሰራል። በዚህ ዘመን ያለውን ልቀበል ወደዱ። በሙሉ ሰራዊት ይወጣል። ችግራችሁን ይፈታል፣ በሽታችሁን ይጠርጋል። የስጋ ሞት የተጋፋችሁ አብሮ ይሄዳል። ተራ የሙታን በኩር ሆኗል። የምንም በኩር ሆኗል። የፈጠሪ ዘራችሁ ውስጥ የነበረ አጋንንት ለቆ ይጠፋል። የቤታችን ሟርት ሁሉ ተመቶ ይሄዳል። እጅ ስጭን አንዳንድ መልእክት እሰጣለሁ። የአዲስ አይደለሁም። በየሄድኩበት ሁሉ ጊዜ ይህን ነገር ሳረግ ሰዎች በጣም ይነግሩኛል። በደቂቃ የምናገራት ልክ ተዘጋጁ ዷ ብሎ የሚያልፈውን ቃል ያዙ። ተመስገን። ቀጥሉ እስኪ ጥቂት ደቂቃ። ኢየሱስ ተባረክልኝ። ለእናንተ መስጠት አይቀርም። ይኸውላችሁ የኔ ልብ ወጣ ብላ ያታለሁ። Be still እረፍ፣ እኔም አምላክ እንደሆንኩ ምን በል እወቅ። እሺ እግዚአብሔር ሲገለጽ ይኸው በኖህ ዘመን ኖህ ምን ሊሰራ ሞከረ? መርከብ ትዝ ይላችኋል። ሰርቶ ሲጨርስ እግዚአብሔር ምኑን ሳይጨርስ ዝናቡን ሳይጨርስ ምኑን ከፈተው ይላል መስኮቱ። እስኪ አንተ ወዲያው ጠብ ሲል ሰማው ይላል እየገጣጠምኩ እሺ ትገለጣለህ ይላል። እዚህ ክብደት አንተ ተራራ ምንድን ነህ? ደልዳላ ሜዳ ሆን። በቃ ተራራው ይነሳ ከትከቻ ያለው መንፈሳዊ ነን የሚሉ ሰዎች በስተቀኝ እግርሽ ላይ አያቸዋለሁ። እነሱ ናቸው ክብደት ፈጣሪዎቹ። በቃ ይረግጣቸው ዘንድ አልፏል። እዚህ ጠብ የሚያውኩሽ ይቆረጡ፣ ሊያፈራርስሽ የሚፈልግ መንፈስ አለ። ተመቶ ወድቋል። እዚህ አንቺ ደግሞ አፌን ምስጋና ሞላው በባዶ አመስግኝ። ኢየሱስ ትንሣኤ ሕይወት አግኝቻለሁ ሞትን ረግጬ ሕይወት በባዶ አመስግኝ። ጉብኝትሽ እዛ ጋር ነው ታስሮ ያለ ደስ ይኸው እንዲያየሁላት በቀኝ ቆሞ አበረታኝ፣ ከአንበሳዎች አፍ ምን አለኝ? ያድናል፣ ያድን ዘንድ አብሯል። በዛ የጳውሎስ ወደ ፍጹም መንገድ መግባት እድል እንዳገኘ ይህም ነገር አብሮ ይሆናል። እስቲ አንቺስ ያንቺ ደግሞ ቱቦሽን ዘግተውታል። እሺ እዛም እዛም አያትበይ፣ በፊት ያሉት መሆን አለበት። ዘግቶት እንዴ ይልሻል እግዚአብሔር። ቱቦሽን ከፈት ይላል። መንገድ ነገሮችን በሙሉ ዘግተውት የነበረ ቱቦ ተከፍቷል። ሽፋን ውስጥ ጽኝ አሜን። ዋይፋዩ እየጠፋም እየገባም ያላችሁ ሰዎች አንድ ጊዜ አጭር ጸሎት እጸልያለሁ። እዚህ በዋይፋይ ውስጥ ያላችሁ እንዲህ ነው ስለ እናንተ ማየው በሙሉ ጥንስስ አያለው ከጀርባችሁ። እንዲህ ይላል፣ በእናንተ ላይ የተሰራውን መሳሪያ እንዳይከናወን አፈረስኩ ይላል። ከእናንተ የተነሳ ይፈርሱ ዘንድ ይላል። እናንተ ደግሞ ይህ አይነት መልእክት ልክ መሸፈኛው ሲከታችሁ ጠላት ያዘጋጀውን ጥንስስ ከፊታችሁ ሲደፋየው እናንተ ላይ የሚሰራ መሳሪያ አይከናወንም ይላችሁ። ሁላችንም አንድ ላይ እንጸልይ። እግዚአብሔር አምላካችን ከፍ ከፍ በል።
አሜን።
የኪዳኑ ባለቤት አብረህን ስላለ ተመስገን።
አሜን።
ዛሬም ልትናገረን የወደድከው አሁንም ኪዳን አያለው፣ አሁንም አያለው። እንዲህ ይላል እግዚአብሔር፣ በፍጹምነትና በሰንበት ዕረፍት ከእናንተ ጋር በኪዳን አለሁ ይላል።
አሜን።
እግዚአብሔር ሆይ እናመሰግናለን። በኪዳን ልትፈጽም ባለህበት የኔ ልብ ቸኩላ ለመሄድ ባለችው ኖህ የመርከቡን መስኮት ከፈተ። በኢየሱስ ስም ምንም ነገር ሳይከፈት አንተ ስትገለጥ መገለጥ ይሁን።
አሜን።
አብረውኝ ያሉት ደግሞ የተለያየ ጫና ይባቸዋል። እግዚአብሔር ጫናቸው በሙሉ ይንከባለል።
አሜን።
ተከትለው ይመጡ ዘንድ ስለምታረግ ተመስገን።
አሜን።
በመላው አገራችንና ዓለማችን እንዲህ ያለው ትርምስ እናንተ ሰዎች እዚህ የሚሰበከው ራሱ ድምፁ ይሂድ።
አሜን።
እግዚአብሔር ሆይ ትርምሶችን ከምድራችን ልታነሳ ከሩቅና ከቅርብ በፊታችን ቸኩለሃልና ተመስገን።
አሜን።
በኢየሱስ እነኛ ሰረገሎች ያጎፈትሩ እንደነበረ ሂዱ አላቸው። በስተሰሜን ሄዱ፣ ሁሉም ሰላም ነው አሉ። በኢየሱስ በአራቱ ማዕዘን ይውጡ።
አሜን።
እነኝም ያጎፈትሩ ሰረገሎች ዓለም ተጨንቃ ባለችበት በኢየሱስ ስም አሁን የምንሰማቸው የጦርነት ጓጓታ ብቻ አይደለም። ጨለማውን ብዙ ነፍስ ሲወስድና ታላቅ ሐዘንም በዘመናት አይተናል። ያንን ሁሉ የሚያስቆሙ ሰረገሎች ይውጡ።
አሜን።
የምድራዊ ብቻ አይደለም፣ የዚህ ዓለም ባለስልጣን ምናምን ብቻ አይደለም። ላይ ከፍ ብለህ የዘንዶዎችንና የጋለሞቷን ሴት ምክር ሁሉ አፍርስ።
አሜን።
የቤታችንን ሟርት ወጥመድ አንሳ።
አሜን።
ሁሉ ነገር ለክብር የተገዛ ይሁን።
አሜን።
ከፍ ከፍ በልልን።
አሜን።
እንጨብጥ። በዛው በዚች ድምፅ ጨርሳለሁ። 12 ሰዓት ሆኗል። ጨበጥ። ቅድም ከሰጠን ከተናገረን ሌላ እንዲህ ይላል እግዚአብሔር፣ ወጥመዱ ተሰበረ ይላል።
አሜን።
ምድር ሁሉ ከወጥመድ ወጥታለች፣ እኛም አመለጠን።
አሜን። አሜን።
ረድኤታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው።
አሜን።
ተከትሎት ልክ ወጥመዱ ሲነሳ በሮች ተከፍቷል።
አሜን።
እናንተ ለአገልግሎት የተጠራችሁ የአገልግሎት ዘመናችሁ ተከፍቷል።
አሜን።
ጨብጡ። ቀድመን ቀደም ነው ማለት ቀዳማዊነትን ወስደናል።
አሜን።
ጨበጥ፣ ቀዳማዊነት ተወስዷል።
አሜን።
ይቺ ነገር ቀላል እንዳትመስላችሁ። ቅድም እንዳልኳችሁ የአዙዛ ክብር ትንሽ ቤት ውስጥ ላይ የነበረው ትልቅ ላይ እንወጣለን። ምንም እኛ ትልቅ መውጣት አለመውጣት አይደለም ሚስጥር። ምድሪቷ መትረፏን ማረጋገጥ አስፈላጊ ነው። በዚች ቃል ብታድሩ እግዚአብሔር አብሮን ነው።
አሜን።
አምላካችን ከፍ ከፍ በል።
አሜን።
ክብርህን ጠቅልለህ አንተ ውሰድ። እስኪ ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
በክርስቶስ ኢየሱስ ተባረኩልን።
አሜን።
በሰላም ተባረኩ።